ዳኒ፣ ጥያቄ እሱ አይደለም። በኢየሱስ ሆነው ፍሬ የማያፈሩት እነማን ናቸው? በኢየሱስ ያመኑት ናቸው አይደለ?
አይሁዶች።
ያመኑት ናቸው ያላመኑት?
አይሁዶች በግንዱ ላይ የተጣበቁ አይሁዶች።
አይሁድ በኢየሱስ ሆኖ አያውቅም። ሲጀመር አይሁድ በኢየሱስ ነው።
የእግዚአብሔር ህዝቦች አይደሉም ያልከኝ ነው ያለው? አይሁዶች የእግዚአብሔር ህዝቦች አይደሉም ያልከኝ ነው ያለው?
ይኸውልህ ከኢየሱስ
ምን ይኸውልህ ትለኛለህ? የእግዚአብሔር ህዝቦች ናቸው ወይስ አይደሉም ወዳጄ?
ማን?
እስራኤላውያኖች።
ፍጥረትን ሁሉ የፈጠረ እግዚአብሔር ነው።
ስለ ግንድ ነው እያወራ። የእግዚአብሔር ህዝቦች ናቸው ወይስ አይደሉም?
እሺ፣ አይሁዶች ናቸው የሚለውን አውጣልኝ።
ናቸው ወይስ አይደሉም?
በእኔ የሚለውን አይሁዶች አይደሉም፣ አይደሉም። ያላመኑ አህዛብ ናቸው ሲጀመር። ይኸው ለዚህ ጋር በእኔ ያላቸው ያመኑትን ነው። ያመኑ ሆነው ፍሬ የማያፈሩትን ያስወግዳል። ገብቶሃል አይደለ?
ችግር የለም።
ምሳሌው እንደዛ ነው።
ቆይ ቆይ፣ አሁን እኔን አይደል የጠየከኝ?
በኢየሱስ አያምኑ።
አንተ እኮ explain ማድረግ አይጠበቅብህም። አንተ እኔን ነው መጠየቅ ያለብህ። በርታ ብለህ እኔን ነው መጠየቅ ያለብህ። አየህ፣ አሁን አንተ explain ካደረግህ miss ነው የምታደርገው። እነ እስራኤላውያኖች፣ ቆይ አንዴ፣ እስራኤላውያኖች
ቁጥር 2 ላይ ሄደልኝ። ጥያቄውን እንድገመው። ቆይ ቆይ ቆይ፣
ሰምቼዋለሁ። አንዴ ቆይ።
አይ አልሰማሁም። ቆይ እንድገመው። ፍሬ የማያፈራውን በእኔ ያለውን ቆይ ቆይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
እሺ፣ ችግር የለም ድገመው፣ ደስ ችግር የለም ድገመው።
አየህ፣ ማን ነው የሚያስወግደው? እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው አለ። ማን ነው የሚያስወግደው?
አሁን Explain ለማድረግ ነው እየሞከርክ ያለው። አንተ ጥያቄ ነው ያለው ወይስ explain ለማድረግ ነው የምትሞክረው? አይ ስህተቱ እኮ እሱ ነው። Explain ካረከው አንተ ነህ መቀጠል ያለብህ። ጥያቄ ከሆነ ግን እኔን ነው የምትጠይቀኝ brother። እና እኔን ጠይቀኝ እኮ ነው እያልኩ ያሉት። እኔን ጠይቀኝ፣ አንተ explain አታርገው። እኔን ጠይቀኝ፣ ጥያቄ የሆነብህን ጉዳይ እኔን ጠይቀኝ።
እሺ፣ አይሁዳ ናቸው ብለኸኛል አይደለ?
አዎ።
በጣም ጥሩ። አይሁዳን በኢየሱስ ያላመኑ ናቸው። ያመኑ ናቸው ያላመኑ?
እኮ ጠይቀኝ። አዎ፣ በኢየሱስ ክርስቶስ ያላመኑ ማለት ምን ማለት ነው? ቆይ አንዴ፣ ፍሬ
ያመኑ ናቸው ያላመኑ?
ፍሬ በክርስቶስ ኢየሱስ
ያመኑ ናቸው ያላመኑ? ያመኑ ወይስ ያላመኑ?
ያላመኑ። ቆይ አንዴ brother፣ ግራ ይግባ፣ ግራ ሳትጋባ ጠይቀኝ። ይኸውልህ እያወራ ያለው፣ ቆይ አንዴ አንዴ ረጋ በልና ከዛ በደምብ ስማ። እያወራ ያለው ኢየሱስ ክርስቶስ በእሱ ስላመኑ ሰዎች አይደለም። ቁጥር 2 ላይ ምን ማለት ነው?
በእኔ ያለ እኮ በእኔ ያለ።
ረጋ ረጋ በላ brother፣ ማለት ለምን መረጋጋት እንደሚያቅትህ አላውቅም።
አንተ እንደምትለኝ አሁን
ተረጋጋና ከዛ በኋላ እኮ ታወራዋለህ። ሐሳብ ካለ ሰማለህ። አሁን አንተ ነው የጠየቅከው። ልክ ነው እኮ፣ ረጋ ማለት ነው የሚጠበቅብህ brother።
አይ ዳኒ፣ ሌላ ቦታ እየክ ነው። አይሁዳን ናቸው አልከኝ አይደል?
አሁንም እዛው ጋር እኮ ነኝ ያለሁት ወዳጄ።
እኮ መልሱን ሰጠ እናሳጥረው ብዬ ነው። አይሁዳን ያመኑ ናቸው ያላመኑ? ይሄን ብቻ ንገረኝ። በኢየሱስ ያመኑ ናቸው ያላመኑ?
Brother፣ ክፍሉን ስለማታውቀው እኮ ነው። አሁን ላስረዳ። መጀመሪያ ስማ።
ትሰማ በደንብ አውቄው አይደል? እኔ እኮ ነኝ ያወጣሁት። ባለፈው ጠፍቶብኝ እንደዚህ ያዘናጋኝ።
ስለ እስራኤላውያኖች አሁን መልሴ ስለ በክርስቶስ ኢየሱስ ስላላመኑ አይሁዶች ነው የሚናገረው ክፍሉ ቁጥር 2።
በጣም ጥሩ። አህዛቦችን በላቸው። ስለ አህዛቦች ነው ብለኛል።
አህዛብ አይደሉም አትዋሽ። አህዛብ አይደሉም። በክርስቶስ አይሁዶች አህዛብ የሚባለው
በኢየሱስ ያላመነ ሁሉ አህዛብ እኮ ነው። በኢየሱስ ያላመነ ሁሉ አህዛብ አይደለ?
አይደለም።
በኢየሱስ ያላመነ አህዛብ ነው።
አሁን ቆይ አትደረብ brother። እኔ እናንተ ነን አህዛብ።
እኔ
እነሱ አይሁዶች ናቸው። የቃል ኪዳን ህዝቦች ናቸው።
እኔ በግንዱ የተጣበቅኩ የክርስቶስ ልጅ ነኝ እንጂ አህዛብ አይደለሁም።
አህዛብ ነው brother። አህዛብ ማለት የቃል ኪዳን ህዝብ ያልሆነ ማለት ነው። አህዛብ ይድናል ወይ በክርስቶስ ኢየሱስ አምኖ? አዎ ይድናል። እኛም ምንድነው በአብርሃም ኪዳን ውስጥ ያለን እምነት ነው ያዳነን እንጂ ቃል ኪዳን የተገባልን የቃል ኪዳን ህዝቦች አይደለንም። እኛ ለየው እነኝን ሐሳቦች መጀመሪያ።
እሺ።
አይምታታብህ።
አይሁዳን በኢየሱስ ያመኑ ናቸው። እዛ ውስጥ በኋላ
የቃል ኪዳን ህዝብ ናቸው። ምን ማለት ነው? የቃል ኪዳን ህዝብ ቢሆኑ አንዴ አትደረብ brother፣ ለምን ትደረባል?
በኢየሱስ ያመኑ ናቸው ያላመኑ? አይ መልሱ
እዚህ ጋር የወይን ፍሬ የወይን ቅርንጫፍ የሆኑበት ምክንያት የወይን ግንዱ የእስራኤል ሕዝብን የሚያሳይ ሐሳብ ስላለው ነው። By the way ይሄ አገላለጽ ለእስራኤላውያኖች በደንብ ነው የሚገባው። Okay፣ በደንብ ነው የሚገባው።
እስራኤላውያን ይኸውልህ በክርስቶስ ያመኑ ናቸው።
ምንድን ነው የምታወራው brother?
አትቀላቅለው። አንተ ስለ እስራኤል ትላለህ፣ ስለ አይሁዳን ትላለህ።
ቢያምኑማ ኖሮ አሳልፈው ባልሰጡት ነበረ brother። ከዚህ የተነሳ በክርስቶስ ኢየሱስ የማያምኑ ሰዎች አዎ ይቆረጣሉ። በክርስቶስ ኢየሱስ ያመኑ ሰዎች ግን ከቁጥር 3 በኋላ ያሉት በክርስቶስ ኢየሱስ ስላመኑ አይሁዳውያን ነው የሚናገረው። ከቁጥር
በጣም ጥሩ። ልብ በሉ፣ እዚህ ጋር በክርስቶስ የማያምኑ ሰዎች ይቆረጣሉ ብለሃል።
አረ አንዴ brother፣ ለአንተ ብቻ አይደለም እና በስርዓት ማውራት ከቻልክ በስርዓት እናውራ፣ ካለዛ ሀሳብ ካለ አኖ ምንም የምትይዘው ነገር የለም brother።
እያዝ ነው እንሄድ ብዬ ነው።
1ና 2 ላይ ያለው ሐሳብ ስለ እስራኤላውያኖች ነው የሚያወራው። እነኛ እስራኤላውያኖች ግን አይሁዶች በክርስቶስ ኢየሱስ ስለማያምኑ ህዝቦች ነው የሚያወራው። Okay፣ በክርስቶስ ኢየሱስ ስለማያምኑ ህዝቦች ነው የሚናገረው። ከዛ በኋላ ቁጥር 3 ጀምሮ ደግሞ ጌታ እንዳለው እንደተናገረው ካየ፣ ስለዚህ ከዚህ ቃል የተነሳ ክርስቶስ ኢየሱስን ከማመናቸው ንጹሐን ስለሆኑ ሰዎች ነው የሚናገረው። ስለነሱ ሲናገር ግን የሚናገርበት አውድ totally ሌላ ነው። ስለዚህ 1ና 2 ላይ የሚናገረው ሐሳብ ይሄው ቁጥር 3 ላይ ተመሳሳይ ሐሳብ ነው የሚናገረው። እናንተ ስለነገርካችሁ ቃል ንጹሐን ናችሁ ይላል። ስለማን? ስለነገርኳችሁ ቃል። ለምን በነገራቸው ቃል አሁን እስራኤላውያን ናቸው፣ የጌታ ደቀ መዝሙር ናቸው። ግን ከወይን ግንዱ ጋራ የተጣበቁ ደግሞ ፍሬ የሚያፈሩ ናቸው። እነኚህ ይቆረጣሉ? አይቆረጡም። የሚቆረጡት ግን የወይን ግንዶች የትኞቹ፣ የወይን ቅርንጫፎቹ የትኞቹ ናቸው? አሁንም የእግዚአብሔር ሕዝብ ነን እያሉ፣ አሁንም የጌታ ተከታይ ነን እያሉ፣ ነገር ግን በክርስቶስ ኢየሱስ ያላመኑ እነሱ ይቆረጣሉ። ለምን? ቅርንጫፉ ፍሬ የሚያፈራው በክርስቶስ ኢየሱስ ሲያምን ነው። ምን ማለት ነው? ከወይን ግንዱ ጋራ በክርስቶስ ኢየሱስ እምነት ሲጣበቅ ነው። አሁን እነኚህ ሰዎች እግዚአብሔር የሚቆርጣቸው ለምንድን ነው ካልክ፣ ኢየሱስን አምነው፣ ቆይ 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 brother ቆይ፣ ኢየሱስን አምነው ከክርስቶስ ኢየሱስ ጋር ስላልተጣበቁ። የተጣበቀ ሰው automatically ያፈራል፣ አለማፍራት አይችልም። ስለ አዲስ ህይወት የምታወራ ከሆነ ቃሉ የሚናገረው ይሄንን ነው። ጥያቄ አለ ሌላ?
በጣም ጥሩ። ይኸውልህ ዳኒ፣ በእኔ ኑሩ ሲል እዚህ ጋር በወይኑ ግንድ ተጣበቁ ማለት ነው አይደለ? ቆይ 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 ዳኒ፣ በእኔ ኑሩ ሲል እዚህ ጋር በወይኑ ግንድ ተጣበቁ ማለት ነው አይደለ?
በእኔ
በወይኑ ግንድ ተጣበቁ ማለት ነው አይደል?
በእኔ እመኑ እያለ ነው ያለው።
በእኔ ኑሩ ሲል በወይኑ ግንድ እኮ በግንዱ ተጣበቁ እያለ ነው።
በእኔ እመኑ እያለ ነው ወዳጄ። በእኔ እመኑ እያለ ነው።
በእኔ እመኑ እያለ ነው። በጣም ጥሩ። ቁጥር 2 ላይ በእኔ የሚለውን እንዴት ላላመኑ ሰጠ? ያላመኑት
እስራኤላውያኖች አሁንም በግንድ ላይ ስላሉ ነው።
እኔ ያሉትን የሚለው እኮ ያመኑትን ነው።
ታዲያ እስራኤላውያኖች የእግዚአብሔር የእንትኖች አይደሉ?
እስራኤል የሚል የለም። እስራኤላን የሚል የለም፣ የሚል የለም።
የሚያወራው እኮ ለእስራኤላውያኖች ነው ወዳጄ። ምን ሆነ ነው የሚያወራው እኮ ለእስራኤላውያኖች ናቸው እኮ፣ ለአሕዛብ አይደለም እኮ ጌታ እያወራ ያለው፣ እየተናገረ እኮ ያለው ለአሕዛብ ነው። ቆይ አንዴ።
እኔም እያልኩ ያለሁት እሱን ነው። እኔም እያልኩ ያለሁት እሱን ራሱ
አንዴ አንዴ አንዴ፣ ረጋ በላ brother፣ ረጋ በል፣ ረጋ በል። Okay፣ እያወራ ያለው ለእስራኤላውያን ለአይሁዶች ናቸው። ምን
እኛ በኢየሱስ ስላመኑ ሰዎች ነው።
አይደለም። ቆይ አንዴ።
በኢየሱስ ስላመኑ ሰዎች ነው እያወራ ያለው።
ይሄ የወይን የእርሻ ቦታ፣ የወይን ቅርንጫፍ ፍሬ ለእስራኤል የሚሰጥ ንግግር ነው። ኢየሱስ ለመጀመሪያ ጊዜ ያመጣው አይደለም። By the way በጣም የምትስቱት ኦርቶዶክሳውያን ከዚህ የተነሳ ነው። ይሄ አገላለጽ ለእስራኤላውያኖች ይገባቸዋል። እነሱ የእግዚአብሔር የእርሻ ቦታ፣ የወይን ፍሬ እንደሆኑ ነው የሚያስቡት። እግዚአብሔር በነቢያት በትንቢት መካከል በተደጋጋሚ የሚናገራቸው በዚህ ምሳሌ ነው። እስራኤላውያኖች ለእግዚአብሔር የእርሻ ቦታ።
ለእስራኤል የተሰጠው ምሳሌ ለእኛ አይሆንም እያልክ ነው።
አይ፣ ስለ ምሳሌ ነው እየነገርኩህ ያለሁት። ይሄ ምሳሌ ይሄ ምሳሌ ያልኩትን ልንገርህ brother፣ ያላልኩትን ከምታወራ ያልኩትን ልንገርህ።
No፣ ክርስቶስ ምሳሌ ነው፣ ወንጌል ነው፣ ትምህርት ነው።
ይሄ ቦታ እየተናገረ ያለው ጌታ በሚገባቸው መልኩ እነሱ በወይን ግንዱ ላይ አለን ብለው ያምናሉ። ግን አለን ብለው ቢያምኑም ፍሬ ግን የላቸውም። ፍሬ ከምን አንጻር ነው እየነገራቸው ያለው? በክርስቶስ ኢየሱስ ያሉ አይደሉም። ስለዚህ ምን ያደርጋሉ? ይቆረጣሉ። ስለሚቆረጡ ፍሬ አያፈሩም፣ ይቃጠላሉ ማለት ነው። በክርስቶስ ኢየሱስ የማያምን አይሁዳዊ ሆነ የአብርሃም ዘር ቢሆን ልጅ ነኝ ብሎ ቢታመንም ምን ያደርጋል? ይቆረጣል። ለምንድን ነው የሚቆረጠው? ፍሬ የወይን ግንድ እኮ ላይ አለው ብሎ እኮ የሚያምን ነው። ግን በክርስቶስ ኢየሱስ ካላመንክ brother ትቆረጣለህ። በክርስቶስ ኢየሱስ የሚያምን ሰው በወይን ግንዱ ላይ ስለሚጣበቅ ምን ያደርጋል? ፍሬን ያፈራል። ፍሬ የሚያፈራው ከምን የተነሳ ነው? ከወይን ግንዱ የተነሳ ፍሬን ምን ያደርጋል? ያፈራል። ይሄንን ነው እያወራ ያለው brother፣ ሌላ አይደለም።
ትቆራረጣለህ ዳኒ፣ ትቆራረጣለህ። ምንም አይሰማም።
እሺ፣ ምን ያልሰማኸኝ ምንድን ነው?
እየተቆራረጥክ ነው
እኮ። ያልሰማኸኝ ምንድን ነው?
ትቆራረጣለህ ዳኒ፣ እየጠፋ ነው የምትመጣው።
እሺ በቃ ኔትወርክ ይሆናል brother፣ አስተካክለውና ልንረዳ የምንችለው እሱ ነው።
ትሰማለህ ዳኒ፣ ትሰማለህ።
ይሰማል?
አዎ ይሰማል፣ አዎ ይሰማል። እሱ ጋር ይመስለኛል።
እሺ። አሁን ስለ ወዳጄና ስለ ወይን ቦታ ለወዳጄ ቅኔ ይሰማል?
አሁን ይሰማል። አሁን ይሰማል።
ማለት አንተ ጋር ብቻ ነው የሚቆራረጠው ወዳጄ። አንተ ጋር ብቻ ነው እየተቆራረጠ ያለው። እሺ ኔትወርክን አስተካክል።
አሁን ይሰማኛል፣ ይሰማል። አትቆራረጥም።
እሺ
ይሰማል፣ ይሰማል። ቀጥል፣ ይሰማል።
ጥሩ። በአንተ አሁን ይሄ የኔ argument ነው። በአንተ argument እንሂድ፣ ችግር የለም። እኔ አንተ ይመቸኛል የምትለውን argument ውሰደው እና እንቀጥል ይሄንን ክፍል በአንተ በራሴ argument፣ በአንተ በራስህ ሐሳብ እንቀጥል። ፈቃደኛ ነህ?
በእኔ ሀሳብ ሳይሆን በመጽሐፍ ቅዱስ ሀሳብ
ችግር የለም። ይስማማኛል። የመጽሐፉን ሐሳብ በለው ይስማማኛል። እንቀጥል።
አዎ እንቀጥላለን።
እሺ በጣም ጥሩ። በደንብ ስማኝ። አሁን አንተ ነው የምታስረዳኝ። በወይን ግንድ ሆኖ ፍሬ አለማፍራት ይቻላል?
እውነተኛው የወይን ግንድ እኔ ነኝ።
ወዳጅ ጠየቅኩ። አሁን እኔ ነኝ የምጠይቀህ። በአንተ argument ነው የምንሄደው አልኩ። ተቀብዬ የአንተን argument። በወይን ግንዱ ላይ ሆኖ ፍሬ አለማፍራት ይቻላል?
አይቻልም።
አይቻልም።
በወይን ግንዱ ተጣብቆ ፍሬ አለማፍራት አይቻልም።
እሺ ለምንድነው ታዲያ በወይን ግንድ ተጣብቀው እነኛ ፍሬ ማፍራት ያቃታቸው ታዲያ ለምንድን ነው እሱ? Brother
ይኸውልህ እየሰማኝ ነው
እንዴ brother? ለምንድን ነው? አይ ወዳጄ ቁጥር 1 ላይ በወይን ግንድ ተጣብቀው ፍሬ ማፍራት ያቃታቸው እንግዲያውስ
ለምንድን ነው? እሱ የየግለሰቡ ችግር ነው።
እንዴ ምን ማለት ነው?
ችግር
የግለሰብ ችግር የሚል የግለሰብ የሚል ችግር የሚል አሳየኝ። ምክንያቱም በግለሰብ ደረጃ አይደለም ፍሬ የሚፈራው። አስበው በል አሳየኝ። አየህ ልትወጣው አትችልም brother። አየህ እሱን እንደዛ ብለህ ከፈታው ልትወጣው አትችልም። ለዚህ ነው ክፍሉ ስለምን አውድ እንደሚናገር መረዳት ያለብህ። ለዚህ
አንዴ ልውጣና ልግባ፣ ታስገቡኛላችሁ?
አዎ ወጥተህ ግባ፣ ችግር የለም። ወጥተህ ግባ።
ኔትወርክ ነው መሰለኝ እኔ ጋር ብዙ አይሰማም። በጣም
ቆረጠ። ይሰማል። ወጥተህ ግባ፣ ችግር የለም። አየህ አሁን እሱን ፍቺ ይዤው ልሂድ ካልክ፣ እሱን ፍቺ ይዤው ልሂድ ካልክ አሁን አትወጣውም ማለት ነው። ልትወጣው አትችልም። Okay ለምን አሁን ያልከውን ጥያቄ የምትመልስበት ሐሳብ እዛው መጽሐፉ ላይ ስላለ ማለት ነው። አየህ በእኔ የሚያምን በቃ ማለት በእርሱ በግንዱ ላይ ያለ ሰው ፍሬን አለማፍራት እንደማይችል መጽሐፉ ስለሚናገር ቃሉ ነው የሚናገር።
ለምን በራሱ ፍሬ ማፍራት አይችልም? ግንዱ ከግንዱ የተነሳ ነው እንጂ የቅርንጫፉ ከራሱ የተነሳ ማፍራት የሚችል ማንነት የለውም፣ ማንነት የለውም። ይኸው ነው መጽሐፉ የሚናገር። እና አይዞ guys አይዟችሁ። ዳጊሻ እሺ፣ እንኳን ደህና
አይ እንኳን ደህና ቆየኝ። ኔትወርኩ የማይሰራባቸው ሰዓቶች ይገርሙኛል። ሆን ብሎ እየገባችሁ ሲመጣ መልስ ልክ ሲያገኙ ኔትወርኩ መስራት ያቆማል። እና አይ ጥሩ ነው። ዋናው እንኳን እየገ ሰላም ብያለሁ። እሺ፣ ምንም አይደለም። ሰላም ዳንዬ፣ ኪሩቤል፣ ቃል፣ ዜዴ፣ ዜዶዬ ታች ያላችሁ ሰላም ብያለሁ።
አሚን ዳጊሻ።
ወንድምነት ሰላም ብያለሁ።
እሺ ዜዶዬ።
በሮሜ 11ም ታኮ ብታስገባለት ጥሩ ነበር ዳግዬ። ያው ግን dose ኡ ከፍ ይልበታል። እሱ ብታነሳው ሌላ ችግር ነበር። ኔትወርክ አይደለም ስልኩ አልሰራም አለኝ ነበር የሚል እና ያው ካነሳ እሱንም ነካ ብታደርገው ስለ እስራኤላውያን እንደሆነ በደንብ ያሳያል።
በጣም ግልጽ ነው። እሺ ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ፣ የሚያድን ኢየሱስ አለ ብሎ የሚያምን ኦርቶዶክሳዊ ካለ፣ የሚያድን ኦርቶዶክስ በኦርቶዶክስ ውስጥ የሚያድን ኢየሱስ አለ ብሎ የሚያምን። እሺ ደጉ ሰላም ነው።
ሰላም እናንተየው።
ሰላም። ከየት ቤተ እምነት ነው? ከየት ቤተ እምነት?
ፕሮቴስታንት ነኝ። ፕሮቴስታንት ነኝ።
እሺ ጸጋ ይብዛልህ። ተባረክ። እሺ።
እሺ ተባረኩ።
እሺ ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ እንቀበል። By the way ይሄን ክፍል ጠቅሰው ማለት ነው ፍሬ ካላፈራን እንቆረጣለን ነው የሚሉት። ይሄን ጥቅስ ጠቅሰው ማለት ነው። ክፍሉ ደግሞ በኢየሱስ ክርስቶስ ያለ ሰው፣ በግንዱ ላይ ያለ ሰው ፍሬ ማፍራት ማለት ሳይቻለው መኖር አይችልም እያለ ነው እየተናገረ ያለው። በግልጽ እኮ ነው የሚናገረው። ይኸው እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለ። ስለተነገራቸው ቃል፣ ስለዚህ ቃል ምንድን ናችሁ? አሁን ንጹሐን ናችሁ አለና ከዛስ በእኔ ኑሩ እኔም በእናንተ፣ ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ነው የሚለው። Mind you። ስለዚህ ቅርንጫፉ ፍሬ የማያፈራ ቅርንጫፍ ከምን የተነሳ ነው? በኢየሱስ የማይኖር ነው ማለት ነው። በክርስቶስ ላይ የሌለ ነው ማለት ነው። እምነት የሌለው ሰው ነው ማለት ነው። እሱ ቅርንጫፍ ከራሱ ማፍራት አይችልም በኢየሱስ ላይ ስለሌለ። እስራኤላውያኖች የሚቆረጡት፣ በክርስቶስ ኢየሱስ ያላመኑት እስራኤላውያኖች የሚቆረጡት ለምንድን ነው? በክርስቶስ ኢየሱስ ስላላመኑ ነው። ይኸው እኮ ነው ቃሉን የሚናገረው ይሄ ነው። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ ይልና በጣም ወሳኝ ቃሏን እችን ስሟት። ያለ እኔ ምንም ልታረጉ አትችሉም። ክብር ለጌታ ይሁን። ያለ እኔ ምንም ልታደርጉ አትችሉም። አለቀ። አየህ፣ ቅርንጫፍ ሆነ በራስህ ማንነት ፍሬ አፍርተ እንዳትቆረጥ ማድረግ አትችልም።
በአንተ argument እንኳን ይሄንን ክፍል እንረዳው ብንል ፍሬ የምታፈራው ከክርስቶስ ኢየሱስ የተነሳ ነው። አለቀ። ስለዚህ ስራዬ ልትል አትችልም brother። በስራዬ እኔና ጌታ ተባብረን ነው ምናምን ልትል አትችልም። ቢሆን እንኳን literally ወስደንልህ ተቀብለንልህ ይሄ ክፍል እንደው ስለ ስራ ነው እንኳን ብለን ብናስብ ያለ ኢየሱስ ያልሰራውን ስራ የኔ ምግባር ነው፣ የኔ ስራ ነው፣ እኔ በሰራሁት ነው የምድንበት ልትል አትችልም። በክርስቶስ ኢየሱስ ከሰራው ያ ስራ ካንተ መሆኑ አብቅቶለታል። ከእግዚአብሔር የተነሳ ነው። ከእግዚአብሔር የተነሳ የሰራው ነገር ሁሉ በእግዚአብሔር ጸጋ ላይ የተመረኮዘ ጉዳይ ነውና still የዳንከው በእግዚአብሔር ጸጋ ነው። አለቀ። ሌላ ነገር አለ? ምንም የለም። ስራ ማለት አንተ ከራስህ የተነሳ የሰራኸው፣ ከራስህ ማንነት ያደረግከው፣ በራስህ ጥረት የፈጸምከው ጉዳይ ሲሆን ነው። በሱ ስራ ሰርተህ ዳንኩ የለም እኮ መጀመሪያውኑ አልዳንክም። ያልዳንክበትን ነገር ያ በደንብ መመርመር ይኖርብሃል። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን እስቲ። ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ። ሌላ ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉ። እስኪ የሚያድን ኢየሱስ አለ በእናንተ ቤት? የእውነት እሺ፣ ያድናል ይሏችኋል አይደል? ጥያቄም ከሆነባችሁ ባይዘው ገብታችሁ ጠይቁን፣ ችግር የለም። ጥያቄም ያላችሁ ካላችሁ ማለት okay። ማለት ያ ኢየሱስ ያድናል ሲባል እናንተ ቤት ተሰብካችኋል። ኢየሱስ እኮ ያድናል ተብላችኋል። የሚያድን ኢየሱስ አለ፣ ኢየሱስ ያድናል እየተባላችሁ ትሰበካላችሁ። ጥያቄ ስለሚፈጥርብን ነው። አሁን ጥምቀት ያድናል ብለው ሲከፍቱ ሰምተን እናውቃለን። ይከፍታሉ፣ ችግር የለባቸው። ጥምቀት ያድናል ብሎ የሚሰብክ አገልጋይ ነፋላችሁ። ቤተክርስቲያናችሁ ስርዓትና ወግ ያድናል ብሎ ለመስበክ ቤተክርስቲያናችሁ በጣም ልጆች አሏት። አረ በጣም ብዙ። እስቲ አንድ ቀን ኢየሱስ ያድናል ብለው ሰብከው ያውቃሉ? ተሰብካችሁ ታውቃላችሁ? ጥምቀት ያድናል ባሉበት አንደበታቸው ኢየሱስ ያድናል ብለው ሰብከው ያውቃሉ? የምሬን ማለት እኛ ለምሳሌ ኢየሱስ ያድናል ብለን ብዙ እንሰብካለን። በደንብ ነው የምንሰብከው።
ስለ ኢየሱስ ጉልላቱ፣ ስለ ማርያም ካህናቱ እኮ ነው የሚሰብኩት እዛ።
ከበሮ ነው።
ከበሮ ጸናጽሉ ስለ ኢየሱስ፣ ግዑዙ ስለ ኢየሱስ፣ ካህናቱ ስለ ማርያም።
ያ።
በጣም በጣም ልክ ነው ዳግሻዬ አይደል? ጉልላቱ ይሰብካል ስለ ኢየሱስ፣ አገልጋዮቹ ሌላ ነው የሚሰብኩት። እሺ ቹቹ ሰላም ነው? ቹቹ
Hello፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት አመሸ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። ከየት ቤተ እምነት?
ኦርቶዶክስ።
ከኦርቶዶክስ። እሺ፣ wow ደስ ይላል። እንኳን ደህና መጣው።
እንኳን ደህና ቆያችሁ።
እኛ ድነናል ብለህ ታስባለህ? የወንጌል አማኞች?
የወንጌል አማኞች የወንጌል አማኞች ማለት የትኞቹን? የትኞቹን የወንጌል አማኞች?
የወንጌል እኛን ማለት ነው። እኔ ለምሳሌ የወንጌል አማኝ ነኝ።
እንደዛ ብለህ ልትቀበል ትችላለህ፣ ግን እኔ እንደዛ ብዬ አልቀበልም። አንተን የወንጌል አማኝ ነው ብዬ አልቀበልም። እኔ ነኝ የወንጌል አማኝ ብዬ የምቀበለው ራሴን።
እኮ እኔ አሁን የጠየቅኩ እኔ ስላንተ አልጠየቅኩም፣ ስለ እኔ ነው።
እሺ።
እኔ ምድን ይመስላል?
አትድንም።
አልድንም። አንተ ጋር የመዳን ወንጌል አለ?
አዎ አለ።
እስቲ ስበከኝ።
እሺ፣ ለመዳን አንድ ሰው በኢየሱስ ክርስቶስ ማመን አለበት። ከዛ በኋላ ደግሞ መታመን መቻል አለበት። እነዚህ ነገሮች ሲፈጽም ይድናል። በማመንና መታመን ምንድን ነው የሚለውን ነገር ደግሞ በደንብ ማየት እንችላለን። አንድ ሰው አመነ የሚባለው ዝም ብሎ በቃሉ ብቻ ስላመነ ሳይሆን መታመኑ መግለጥ መቻል አለበት። የሚታመነው ደግሞ ለምንድን ነው? ለቃሉ ነው፣ ለወንጌል ማለት ነው። ወንጌል አድርጉ ያለውን ሁሉ ሲፈጽም በክርስቶስ አምኗል ብለን እንገልጻለን። ካመነ ደግሞ ይድናል።
Okay፣ ይሄ ነው የመዳን ተስፋችሁ?
አዎ፣ የመዳን ተስፋችን ይሄ ነው። መታመን በሚለው ውስጥ ደግሞ ብዙ ነገሮች አሉ። ማመን እና መታመን። መታመን ስንል ምንድን ነው?
አይ ሰማው፣ በቃ brother።
እሺ
ሰማው።
እሺ።
Seriously?
አዎ።
So ጌታ ካለው ምንም ያጎደልከው ነገር የለም ማለት ነው።
አይ፣ ያጎደልከው ነገር የለም ማለት አይደለም። ባጎድል በንስሐ እታጠባለሁ። አንዱ የንስሐ መንገድ ተሰጥቶኛል።
Brother፣ እኔ
ሰው ስለሆንኩ ስጋ ስለለበስኩ ልወድቅ እችላለሁ።
ንስሐ ሲገባማ ሁሉም ሰው በእግዚአብሔር ፊት፣ ንስሐ ከገባማ ሁሉም ሰው በእግዚአብሔር ፊት እኩል ነው። የጠየቅኩ አንተ ሙሉ ነህ ወይ? ታምነህ በእግዚአብሔር ፊት ያደረግከው ነገር ሁሉ ታማኝ አድርጎሃል ወይ ነው ያልኩህ ወዳጄ። ለምን ትደበቃለህ?
አዎ፣ ታማኝ አድርጎኛል።
So ምንም ኃጢአት በደል የለብህም ማለት ነው። እግዚአብሔር አድርግ ካለ ምንም የጎደለ ነገር የለም ማለት ነው።
አይደለም፣ ኃጢአት የለብኝም አልልም እኔ።
ታዲያ አልታመንክማ brother።
እኮ አልታመንክም።
ታዲያ ምን ታዲያ ታምኜ ትለኛለህ brother? ታምነህ አይደለማ ህይወቴን ያገኘው።
No።
ኃጢአት ካለብህ አልታመንክም ማለት እኮ ነው።
እኮ ለዚህ እኮ ነው ይኸውልህ፣ መጀመሪያ ያንተንም ደግሞ attitude
No፣ የኔን አይደለም፣ ስለ አንተ ነው እያወራን ያለው። እኔ ውስጥ ገብተህ አትደበቅ።
መታመን ማለት ምን ማለት ነው የሚለውን ማወቅ መቻል አለብህ አንተ።
እሺ በቃ ልወቀው። እሺ ንገረኝ፣ ምንድን ነው መታመን ማለት? ቅድም ህጉን መጠበቅ ምናምን ብለኛል። ሌላ ነገር ካለ ንገረኝ። እሺ ችግር የለም። መታመን ምን ማለት ነው? ንገረኝ። ምን ማለት ነው?
መታመን ማለት ህጉን መጠበቅ በሚሉት ውስጥ ብዙ ነገሮችን ማየት እንችላለን።
ምን አልከኝ? ምን አንዴ ድገመው።
መታመን ስንል ምን አለ መሰለህ፣ አንድ ሰው ዝም ብሎ አምኛለሁ ሳይሆን መግለጥ መቻል አለበት። እምነቱን በተግባር ሲገልጥ ነው አንድ ሰው አመነ የሚባለው። በተግባር መግለጥ ማለት ደግሞ የመታመኑ መገለጫ ነው።
ምን ማለት ነው? በተግባር ምን ነው? ለምሳሌ በተግባር የሚያሳየው
ለምሳሌ አድርግ የተባለውን ነገር ለማድረግ እለት እለት ሲጥር፣ በዛ ውስጥ ደግሞ አጋዥ አድርጎ መላእክቶች ሲያግዙ ሲረዱት፣ ሰው ስለሆነ ለማድረግ ሲወድቅ ሲነሳ ያንን ፈጣሪ እግዚአብሔር ያይለታል።
So መጣሩን ነው አሁን መታመን ማለት መጣር ማለት ነው እንጂ መፈጸም አይደለም ማለት ነው።
አይደለም፣ ይፈጽማል። አድርግ የተባለው መፈጸም የተባለውን ይፈጽማል። ከዛ በኋላ ደግሞ ሊወድቅ ይችላል። ገብቶሃል
አይደል? አንተ ቆይ brother፣ አንተ አሁን ሁሉን ፈጽመሃል?
የምችለውን ፈጽም ያለው የወደቅኩባቸው
ነገሮች ስለማትችለው ነገር ሁሉን ፈጽመሃል ወይ ነው ጥያቄው ወዳጄ። ሁሉን ፈጽመሃል?
አሁን ለምሳሌ ይኸውልህ፣ አሁን በቃ እንምጣ። መሰረታዊ የተባሉ ነገሮችን ፈጽሜያለሁ። ከዛ ውጭ ያሉትን
ፈጽመሃል ወይ ወንድም አለ?
አዎ ፈጽሜያለሁ።
ሁሉም ፈጽመሃል?
አዎ።
ሰምታችሁታል። ሁሉም ፈጽሜያለሁ አለ። ስለዚህ ዋሽተህ አታውቅም ማለት ነው።
ይኸውልህ አሁን እኮ ይኸውልህ እያልኩ ያለሁት ነገር መጀመሪያ አይደለም አይደለም፣
ራስን አታታል brother፣ ምንም ያልከኝ ዋሽተህ አታውቅም ማለት ነው።
ዋሽቼ አውቃለሁ።
So አልፈጸምክማ ታዲያ ለምን ትዋሻለህ?
አንድ ሰው አይደለም አይደለም፣ አየህ ገብቶሃል።
ምንም አይደለም። አሁን ያልከኝ መታመን brother፣ አሁን አልዋሸውም እያልክ even እንኳን አሁን እየዋሸ ነበረ። አየህ ማለት እንትን አላልኩም፣ ይሄ ታምኛለሁ በሁሉ ነገር ስህተት አልፈጸምኩም እያልክ እንኳን እየዋሸ ነበረ። Right now ነው የምልህ አሁን እንኳን ማለት ነው።
አይደለም። ይኸውልህ አዳምጠኛ፣ አዳምጠኝ፣
አዳምጥ፣ ችግር የለም አዳምጥ። እኔ በማዳመጥ ችግር የለብኝም። እሺ አስተካክሎ፣ ደስ እንዳለ አስተካክሎ፣ እድል ሰጥሃል። አስተካክሎ፣ አቅነው፣ ደስ እንዳለ።
ምንም ችግር የለውም። አንድ ሰው አመነ የሚባለው በክርስቶስ ኢየሱስ አምኗል የሚባለው ክርስቶስ ኢየሱስ ለመዳን አድርጉ ያሉትን ስርዓቶችን ሲፈጽም ማለት ነው።
እኔ አሁን ስለመታመን ነው እየጠየቅኩ ያለው።
እኮ መታመን ማለት አድርጉ ያሉትን ነገር መፈጸም ማለት ነው። ገብቶሃል አይደለ? አሁን ለምሳሌ ተጠመቅ ብሏል፣ ለመዳን ትጠመቃለህ። ስጋውን ደሙን ተቀበል ተብሏል፣ ትቀበላለህ።
እሺ።
ስርዓቱን ፈጽሙ። ስራ ለምሳሌ ስራ የተባሉ ስራዎችን የተባለም የተራበን ማብላት፣ ማጠጣት፣ በጎ ስራ መስራት ስሩ ብሏል።
አንተ ይህንን ሁሉ አድርገሃል፣ ይህንን ሁሉ ፈጽመሃል።
አዎ ፈጽሜያለሁ።
So የተራበን ሁሉ አብልተሃል፣ የተጠማን ሁሉ አጠጥተሃል።
ምንድነው
አይደል? አይደል brother?
ይኸውልህ አንተ ምን አለ መሰለህ ሁሉን ነገር ማድረግ የሚችለው ፈጣሪ ነው። አንተ ማድረግ ያለብህ ነገር አድርግ።
አይ አንተ ነው፣ እኔ ስለ አንተ አሁን አንተ ጋር የመጡትን የተራቡ ሰዎችን ሁሉ አብልተሃል። አንተ ጋር የመጡ የተጠሙትን ሰዎች ሁሉ አጠጥተሃል። አንተ ጋር የምታውቃቸው የታመሙ ሰዎችን ሁሉ ጠይቀሃል። አንተ ጋር የታሰሩ ሰዎችን ሁሉ እየሄድክ ጠይቀሃል። የምታውቃቸውን ሁሉ ማለት ነው። ይሄን ሁሉ አድርገሃል። ተው brother፣ ራስን አታታል። ማለት እኔ አንዳንዴ ሃይማኖተኝነት ባይቀድመን ብዬ አስባለሁ። ታውቀዋለህ፣
ሃይማኖተኝነት ማለት ምን ማለት ነው? ራሱ ሃይማኖተኝነት ማለት
አየህ፣ ለሃይማኖት ስትል ውሸት ነው እየዋሸ ያለው። ሃይማኖተኛ እንደዛ ነው የሚሆነው።
ሃይማኖተኛ ማለት ሃይማኖት እኮ ስል እኮ ሃይማኖት ማለት ራሱ እኮ እውነት ማለት ነው። በቃ ለእውነት ስትል ለምን ትዋሻለህ? ህይወት ማለት ነው።
እሺ፣ ስለዚህ አንተ ጋር የመጡ ሰዎችን ሁሉ ጠይቀሃል። የታሰሩ ሰዎችን ሁሉ ጠይቀሃል።
አዎ ጠይቄያለሁ።
የታሰሩ ሰዎችን ሁሉ?
አዎ በምችለው አቅም ጠይቄያለሁ።
ስለምትችለው አቅም አይደለም የጠየኩህ፣ ስለ አንተ አቅም አይደለም።
ምን ሆነ? ሰው እኮ ነህ።
እግዚአብሔር አንተን expect ስለሚያደርገው እግዚአብሔር አንተን በሚጠብቀው ደረጃ
አንድ ሰው ከጠየቅኩት ይኸውልህ፣ ከሁሉም አይደለም፣ አንድ ሰው ከጠየቅኩት እኔ የምችለውን ያክል በሰው አይደለ የተገደብክ ነህ።
እኔ አንተ ስለ አንተ መቻል አይደለም እኮ ወዳጄ የጠየቅኩ።
አዎ
እግዚአብሔር by the way ህግ የምትችለውን ብቻ ከምትጠብቅማ ከሆነ brother ሰው ሁሉ የሚችለውን ጠብቋል፣ የማይችለውን ነው ያልጠበቀው brother። ስለዚህ ኃጢአተኛ ሰው የለም ማለት ነው ወዳጄ። ይሄንን ሁሉ የምታየው ህዝብ ሁሉ የምንችለውን ጠብቀነዋል። ምን ማለት ነው? ማለት መዋሸት ሳንችል ቀርቶ ሁላችንም አልዋሸንም። ይሄ አለ አይደለ? እውነት መናገር በሚያስችልበት ሰዓት ላይ ሁላችንም እውነት ተናግረናል። አየህ፣ መዘሞት በሰዓት ትችል ሁሉም ሰው ስትቀር ሁሉም ሰው አይችልም። እሱ አይደለም ጥያቄው እኮ ወዳጅ፣ የምትችለውን አይደለም እየተጠየቅ ያለው። Okay፣ ህግ እንደሱ አይደለም የሚያወራው፣ እንደሱ አይደለም እየተነጋገርን ያለ ነው። ሰውማ ሁሉም ሰው እዚህ የምታየው ሁሉ የሚችለውን ያላደረገ አለ እንዴ? ሁላችን አድርገናል። ሲያቅተን ሲያቅተን እሱን የማንችለው ነው፣ ከአቅማችን በላይ ነው። ስለዚህ እኛ ደግሞ በቻልነው ነው እግዚአብሔር እኛን የሚጠብቀን እኛን የሚያየን እያልን አይደለም። ለምሳሌ አንድ እግዚአብሔር ቃል ላንብብልህና እስኪ አንተ ከህይወት አንጻር ይሄንን ቃል ንገረኝ።
አይ እስኪ አሁን ደግሞ እስኪ አሁን የኔና ያንተን አሁን አሁን ደግሞ ያንተን መዳን ደግሞ አስረዳኝ በመጀመሪያ።
አረ ቆይ ገና ነው brother፣ አለመዳንን አረጋግጬ ነው ለኔ የምትመጣው። እሺ።
No፣ አንተን ንገረኝ እኮ አልዳንክም ብለኛል። እሱን አብራራልኝ።
እኮ ገና ነው እኮ አሳይቼ ነው። አሁን የአንተ የመዳን ተስፋ ለኔ እንደማይበቃ ቀርቶ አንተ ጋር ራሱ እንደማያድን አረጋግጠን ነው የምንመጣው። እንደዚህ ይላል፣ ህግን ሁሉ የሚጠብቅ፣ ሁሉን ህግ ጠብቃለህ አይደል? አንተ አሁን ፈጽመሃል አይደል? ሁሉን ህግ።
ቀጥል ቀጥል።
አትዋሽም፣ አትሰርቅም፣ አታጭበረብርም፣ የሰውን አትመኝም አይደል? የአምላክን ስም በከንቱ አትጠራም፣ ሰንበትን ታከብራለህ። ይሄ ሁሉን ህግ ታከብራለህ ማለት ነው። ለምሳሌ በሰንበት ውሃ ቀድተህ አታውቅም። Brother፣ የሆነ ነገር ጠፍቶ ፈልገህ አታውቅም።
ቀልዱን ተወውና ወደ
አረ ቀላል፣ አረ ምንም ቀልድ ብለህ
ውሃ ስለመቅዳት ስላለመቅዳት አሁን
ነገሩን ለማለዘብ
አታውቅማ። ስለ ውሃ ስለመቅዳት ምንድን ነው? በሰንበት ውሃ መቅዳት አለመቅዳት ማን ብሎ ኃጢአት ነው ያለው ማን?
አይ የሰንበት የሰንበት ህግ እሱን ስለሚይዝ ነው። አዎ፣ የሰንበት
በሰንበት ህግ ውሃ መቅዳት ኃጢአት አይደለም። በቃ
መሸከም በአጠቃላይ በሰንበት አይፈቀድም።
አይደለም። እስኪ አስረዳኝ፣ ማስረጃ ስጠኝ።
አዎ ግድ የለም፣ ርዕሱን አንቀይረው፣ እሱን ቁጭ ብለህ
ደግሞ አይደለም አይደለም። ስለዚህ
ርዕስ መቀየር ፈልገህ ነው።
ርዕስ መቀየር ሳይሆን
ርዕስ መቀየር ፈልገህ ነው brother።
አይደለም አይደለም።
በቃ ህጉን ካላወቅ ችግር የለም። እኔ አሁን አላስጨንቅህም። ችግር የለም brother፣ ችግር የለም። አላስጨንቅህም፣ አላስጨንቅህም። ይኸው በደንብ ስማኝ። ስለዚህ አንተ አሁን እያየን ይሄ ኦርቶዶክሳዊ በደንብ ስሙ፣ ህግን ሁሉ የፈጸመ ኦርቶዶክሳዊ ነው። ህግን ሁሉ ምን ያደረገ ነው? የጠበቀ ኦርቶዶክሳዊ ነው brother።
አረ በእናትህ ሰው አታጣምም፣ አታጣምም እንዴ።
እሺ የጣልካት አንድ ህግ አለች። እሺ እንደው ቢያንስ አንድ ህግ አለች የጣልካት።
ይኸውልህ ስጋ ለብሰህ
የጎደልክባት አንድ ህግ አለች brother። አንድ ህግ ቢያንስ አንድ
ይኖራል። ብዙ ህጎችን ኃጢአት ልትሰራ ትችላለህ። ሰው ነህ። ኃጢአት ሰራ ማለት ህግ አፈረስክ ማለት ነው።
Okay እሺ በቃ አንዴ ላንብብልህ።
ለዛ ደግሞ የንስሐ ህይወት ተሰጥቶሃል።
በቃ ላንብብልህ brother፣ ላንብብልህ። ህግንና ንስሐን አብሮ የሚሄዱ አይደሉም። By the way, for your information እንደዚህ ይላል፣ ህግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። በስንቱ በደለኛ ይሆናል? በሁሉ በደለኛ ይሆናል ይላል። ህግን ጠብቀ ኦ ብዙ እኮ ጠብቅ ያለው የምችለውን እኮ አድርግ ያለው አይሰራም ማለት ነው። በእግዚአብሔር ቤት ውስጥ በህግ ለመዳን ለመጽደቅ የሚፈልግ ሰው በአንዱ ከሳተ በሁሉ እንደሳተ ነው ይላል መጽሐፉ። ትቀበለዋለህ ይሄን የእግዚአብሔርን ህግ፣ የእግዚአብሔርን ሐሳብ?
አዎ እቀበለዋለሁ።
So በሁሉ ጠብቅ ያለው ብለኸኛል። እንደው አንዱ አንስተሃል። ስለዚህ በሁሉ በደለኛ ነህ ይላል።
እኮ ህግ የተባለው የትኛው ህግ ነው የሚለውን በደንብ ማየት መቻል አለብን።
አታመንዝር ለምሳሌ፣ አትስረቅ ለምሳሌ።
እሺ።
ህግ ናቸው።
አዎ።
ከነኚህ ህጎች ውስጥ አንዱን ከሳትክ በሁሉ እንደበደልክ ነው የሚቆጠረው ይላል መጽሐፉ።
እሺ።
ለምሳሌ ተመኝታ አታውቅም ማለት ሴት አይተህ ተመኝታ አታውቅም። ወጣ brother ከበደ ወዳጅ አይዞ አይዞ brother guys ማለት ተዉት፣ እኛን ተዉት። የያዛችሁት ወንጌል እራሳችሁን እንኳን አያድንም ማለት ተዉት፣ እኛን ለኛ ተዉ። ለኦርቶዶክስ የያዘችው ወንጌል ለራሷ እንኳን አያድንም ማለት እራሳችሁ እንኳን አትድኑበትም። እኛ ሩቅ ነው፣ እኛ ጋር በጣም ሩቅ ነው። Even አንተ ራስህ የምትኖረው ሰውዬ፣ ኦርቶዶክስ የሆንከው ሰውዬ እንኳን አትድንበትም። እንኳን እኛ ጋር ሊደርስ ቀርቶ ማለት ነው። እንኳን እኛ ጋር ሊመጣ ቀርቶ ማለት ነው። Brother መግባት ነው በቃ። ሀሳብ አለኝ የሚል ሰው እኮ መግባት እና እንደ ዳነ ሰው act አታርጉ guys። የሆነ የሚያድን ኢየሱስ እንዳመነ ሰው act አታርጉ። የሚያድነውን ኢየሱስ ስለቀላቀላችሁበት ነው የማያድነው። አየህ፣ ቀላቅላችሁበታል። ወንጌል ላይ በርዛችሁበታል። በነፃ የሆነውን ጉዳይ ሰውኛ ቋንቋ ስትጨምርበት እንደዚህ ነው፣ አያድንህም። አየህ፣ ጠብቄ ህግ ፈጽሜ ምናምን ትለኛለህ። አንድ ቀን ህግ ፈጽመህ የማታውቅ ሰውዬ ማለት ነው brother። ህግ እኮ የሚፈጽም ሰው የሚጠብቅ ሰው ነው ህግ ጠብቄ ምናምን የሚለው ማለት ነው ወዳጄ። እና አይዞ አይዞ፣ እሺ ተባረኩልኝ። So እንቀጥላለን። ሌላ ኦርቶዶክሳዊ ካለ እንቀበላለን። Data ነው የዘጋበት። አዎ ይሆናል። Data ዘግቶበት ነው የሚሆነው። እንደሱ ነው። ቀና ቀና ነው የምናስበው። ብሩኬ እንኳን ደህና መጣ።
ዳኒ እንትን የባልንጀራን ገንዘብ አትመኝ በሚለው ብታደርገው ጥሩ ነበር። አትመኝም ምናምን የሚለው ባለቤቱ አጠገቡ ካለች ችግር እንዳይፈጠር
ነው እንዴ?
አዎ ገንዘብ ብታደርገው ጥያቄ።
Sorry ከበድ አደረኩት። I'm sorry brother፣ I'm sorry ወዳጅ። ማለት በህግ ጸድቃለሁ የምትሉ ሰዎች by the way በጣም ነው የምታሳዝኑ። የሆነ ነገር ፈጽሜ አድርጌ ምናምን የሚል ሰው በጣም ነው የሚያሳዝነው። አታደርገውም ራስን ከማታለል በስተቀር። ጳጳስ በለው፣ ፓስተር በለው፣ ቄስ በለው፣ ዲያቆን በለው፣ ነብይ በለው፣ ሐዋርያ በለው ሰው በራሱ ጽድቅ መዳን አይችልም። ለምን? ጽድቅ የኛ ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው። የመርገም ጨርቅ እኮ ማለት ታውቃለህ፣ አሁን በዚህ context እናውራው ካልን ሞዴስ ማለት ነው። By the way የመርገም ጨርቅ ማለት እሱ ማለት ነው። አየህ፣ በእግዚአብሔር ፊት ያንተ ጠብቄው አድርጌው ምናምን የምትለው ጉዳይ በእግዚአብሔር ፊት የመርገም ጨርቅ ነው ማለት ምንም ልትኩራራበት በእግዚአብሔር ፊት የምትመካበት ነገር አይደለም። በሰው ፊት አይደለም። መጽሐፉ ነው የሚለው by the way እኛ አይደለንም፣ ቃሉ ነው የሚናገረው። የመርገም ጨርቅ ነው። ምን ጽድቃችን የመርገም ጨርቅ ነው ወዳጄ፣ የመርገም ጨርቅ ነው። እና በስራዬ በልፋቴ በሆነ ነገር አድርጌ ከእግዚአብሔር ጽድቅ ጋር ደምሬ ምናምን የምትሉ ሰዎች ተመለሱ፣ ተመለሱ። የቀን ውሎቻችሁን እስቲ እዩት፣ ዞር ብላችሁ እስቲ የቀን ውሎቻችሁን እዩት። ምን ያህል እግዚአብሔርን በድላችሁታል? ምን ያህል እግዚአብሔርን አሳዘናችሁታል? ምን ያህል በኃጢአት በበደል ውስጥ ኖረናል? ይሄ ሰው ነው ታዲያ በእግዚአብሔር ፊት ጻድቅ የሚሆነው በስራው አይደለም። አዳኝ ያስፈልገናል። ታዳጊ ያስፈልገናል። የሚቤዠን ያስፈልገናል። አይ ነፃ የሚያወጣን ያስፈልገናል። That's why ኢየሱስ የመጣው ለዚህ ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 20 ላይ የሚገርም ቃል አለ። ስጋ የለበሰ ሁሉ ሕግን በመጠበቅ በእግዚአብሔር ፊት ስለማይጸድቅ ነው ይላል። አየህ፣ ስጋ ለብሰሃል፣ አዎ ሰው ነህ። በእግዚአብሔር ፊት ሕግን በመጠበቅ መዳን አትችልም፣ መጽደቅ አይችልም። መዳን መጽደቅ አይችልም። ስለዚህ ኢየሱስ የመጣው ለዚህ ነው። በስራችን፣ በልፋታችን፣ በጥረታችን መጽደቅ ስለማንችል እግዚአብሔር ልጁን የሰጠው። አሁን ግን በሕግና በነቢያት የተመሰከረለት የማን የእግዚአብሔር ጽድቅ ያለ ሕግ ተገልጧል ነው የሚለው። አይ የተገለጠ የእግዚአብሔር ጽድቅ አለ ያለ ስራ የሆነ ማለት ነው። ለዚህ ነው የወንጌል አማኝ ሁኑ የምንለው። ለዚህ ነው ኑ በክርስቶስ ኢየሱስ እመኑ።
በኢየሱስ እመኑና ዳኑ፣ ጽደቁ። እሺ ሌላ ኦርቶዶክሳዊ ካለ እስቲ ልቀበልና በዛው እንቀጥል። ሌላ ኦርቶዶክሳዊ ካለ የሚያድን ኢየሱስ አለ የሚል ሰው ካለ ማለት ነው። በኦርቶዶክስ የሚያድን ኢየሱስ አለ የሚለን ሰው ካለ አንድ ቁጥር ጻፉልንና እንነጋገር። ካላችሁ ንግቡ። ብሩኬ እንኳን ደህና መጣ። ፓስተር ወጊ እንኳን ደህና መጣችሁ። ሰላም በሉን፣ ድምጻችሁን አሰሙን። ካላችሁ ሰላም በሉን።
ዳንዬ እንዴት ናችሁ? ሰላም ናችሁ ወይ? ዳግዬ፣ ኤርሚ፣ ሁላችሁም ዜዶ ታችም ላይም ያላችሁ በጌታ በኢየሱስ ክርስቶስ ስም ሰላም ለሁላችሁ ይሁን። ተባረኩ።
እንካ መጽሐፍ ቅዱስ እንካ።
እሺ አሜን።
ዳኒ ወንድምነት።
ብሩኬ እንዴት ነህ? ብዙ ሰው እኮ አላወቀም ታውቃለህ።
Comment ላይ ግራ ሲጋቡ እያየሁ ነበር። አዎ ወደ ኒውዚላንድ እንደሄድኩኝ ያልገባች አላወኩም።
ስውሯ ማርያም እንደሚባለው ስውሩ ብሩክ።
ስውሩ ብሩኬ።
ሰላም ናችሁ?
ዮኒ ቆይ አንዴ mute አድርግ፣ mute አድርግ።
እሺ ዳኒሻዬ፣ ኪሩቤል፣ ዳጊሻ፣ ፓስተር ወጊ፣ ዜዶ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። አዎ ያው ትላንት ብየዋለሁ። ያው ይሄን account፣ sorry፣ ይሄን account ብሶት የወለደው የብሩክ ሰራዊት ተቆጣጥሮት ነው እንግዲህ እየተጠቀመበት ያለው ሰኔ 30 2017 ዓመተ ምህረት ማለት ነው። የኤርሚን አዲሱን account ግን follow አድርጉት። ያው ኤርሚ ወንድሜ ይሄን account ለኔ እንዳገለግልበት ሰጥቶኝ ነው። So ኤርሚን አመስግኑልኝ እና ደግሞ አዲሱን የሱን account follow አድርጉ። እሺ፣ ተባረኩ። ዳኒ ስላየው ደስ ብሎኛል።
እሺ ዳሺ ዳግሻት ይመቻል ዮኒን ለመቀበል?
Yeah ብሩኪ እሺ። ዮኒ ሰላም ዮኒ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ዮኒ?
ኦርቶዶክስ።
ኦርቶዶክስ። አሁን የመጨረሻውን ውይይት እየሰማህ ነበረ? ዳኒ ከአንድ ወንድም ጋር የተወያየ ነበር።
አዎ በጥቂቱ ሰምቻለሁ። አሁን በቅርብ ነው የገባሁት።
መልካም። ከርዕሱ ጋር የሚሄድ ሀሳብ እያወሩ ነበርና ምን ምን ስራ ብትሰራ ትጸድቃለህ? በኦርቶዶክስ ማለት ነው። ስራ ለድነት አይደል?
አዎ ስራ ለድነት።
ስራ ለድነት። እሺ። ስለዚህ ምንድን ነው እንድትሰራ የሚጠበቀው? እስኪ list አድርግልን።
Okay፣ በኦርቶዶክስ ነው በእኛ?
በእናንተ በእኛ ስራ ያድናል።
አዎ በእናንተ ስራ ያድናል፣ በእኛ ስራ ያድናል። ግን ከመጀመሪያ በፊት አንድ ጥያቄ ብጠይቃችሁ ደስ ይለኛል። ይቻላል?
አውቃለሁ። ኦርቶዶክስ ጥያቄ ነው ያላት ይገባናል። መልስ የላትም፣ ግን አንተ ይችን መልስልኝ መጀመሪያ።
እሺ፣ ችግር የለም እመልሳለሁ። እሺ፣ በመጀመሪያ ስራ ያድናል ስንል ለምሳሌ ያህል በኦርቶዶክስ ያው ትእዛዛቱን መፈጸም ነው የመጀመሪያው ነገር። ምክንያቱም ራሱም ኢየሱስ ክርስቶስ በምድር ላይ ያለ ትእዛዜን ፈጽሙ ስላለ ትእዛዙን ስንፈጽም ያው እሱም አንድ ስራ ነው፣ ትእዛዙን መፈጸም ነው። ሌላኛው ነገር ደግሞ በምድር ላይ ስንኖር ጥሩ ስብዕና፣ ጥሩ ስራ ይዘን ጥሩ ነገር ሰርተን ስናልፍ ያኔ መጽደቅ እንችላለን ማለት ነው።
ጥያቄ ገብቶሃል?
አዎ ገብቶኛል። ምን ምን ሰርተን ነው ልነግርህ ነው። አሁን ለምሳሌ ትእዛዙን መፈጸም አልኩ። ትእዛዙ ምንድን ነው? የመጀመሪያው አስርቱ ትእዛዛት አለ።
10፣ እሺ፣ 10 ትእዛዛት።
አስርቱ ትእዛዛትን መፈጸም እሱ ራሱ ትልቅ ጽድቅ ነው። ሁለተኛ ደግሞ ስድስቱ ቃላት ወንጌል መፈጸም እሱ ደግሞ የበለጠ ትልቅ ጽድቅ ነው። በምድር ላይ ይህንን ከፈጸምን በቃ እንጸድቃለን። እሱ ተሰርቶ ነው መቼስ የሚጸደቀው አይደለ? ወይስ ስላመንኩት ነው?
ስለዚህ 16 ህግጋትን እንድትፈጽም expect ይደረግብሃል ማለት ነው ለመጽደቅ አይደል?
እ?
16 ህግጋትን መፈጸም ይጠበቅብሃል ለመጽደቅ ማለት ነው።
አዎ።
16ቱን ህግጋት ጸድቆ ሰርቶ የጸደቀ ሰው አለ የምታውቀው? እስኪ የሚባል ሰው።
አዎ። በሰው አንተ የምታውቀው እኛ የምናውቀው ነው። ቅዱሳን ጻድቃን ነው እኛ የምናምናቸው። አሁን አቡነ ተክለ ሃይማኖት 10ሩን 16ቱን የሚያልኩን ፈጽሞ ጸድቋል። አሁን ደግሞ በቅርቡ
ማን አረመላቸው? አንተ ሲታረም ነበር ከ16ቱ?
እ?
ሲታረም ነበር ወይ ይሄ ፈተና?
ይሄ እኮ ማመን ነው።
አሃ፣ ለእሳቸው እያመንክላቸው ነው?
አዎ አምናለሁ። ይሄ እኮ እምነት ነው። እምነት እኮ proof አያስፈልገውም።
ስለዚህ የእሳቸውን 16 ከ16 እንዳመጡ
ቆይ አንዴ ጥያቄ፣ ቆይ ጥያቄ ልጠይቅህ።
ማስረጃ አለ ማለት ነው ስጠይቅ።
No ስማኝ፣ እምነት proof አለው ወይ ነው አሁን ጥያቄው። Proof ትፈልጋለህ?
የጠየቅኩህን መልስልኝ። ቆይ የጠየቅ ጥያቄ ካለ በኋላ ላይ ጠይቀኛል። አሁን የጠየቅኩህን መልስልኝ። 16 ከ16 ተክልዬ ናቸው አልከኝ አይደል? ተክልዬ እንዳመጡ አንተ በምን አወክ? አንድም እንዳልሳቱ። ምክንያቱም እኛ እስከምናውቀው ሰው perfect እንዳልሆነ፣ ፍጹም እንዳልሆነ፣ ሊስት እንደሚችል መጽሐፍ ቅዱስ እንዲያውም ኃጢአትን አናደርግም ብንል ራሳችንን እንደምናስት ይናገራል። እንዋሻለን፣ ውሸታም ነን ይላል።
አዎ ውሸታም ነን ይላል።
አንተ ደግሞ እግዚአብሔር ቃል ሰው ሊሳሳት እንደሚችል ይናገራል። አንተ ደግሞ ያልሳተ ሰው አለ እያልከኝ ነው። እኔ ያልሳተ ሰው የማውቀው ኢየሱስን ብቻ ነው። ተክልዬን ጨመርክልኝ አንተ። ተክልዬ 16 ከ16 እንዳመጡ አንተ በምን አወቅ? አንድም እንዳልሳቱ ማለት ነው። እኔ ሳቱበት መዓት ነገር አሳይሃለሁ።
እሺ።
ግን አንተ እንዳልሳቱ በምን አወቅ?
No አሳየኝና
እኔ ጠያቂ ነኝ፣ እየጠየቅኩ ነው። አንተ እንዳልሳቱ መጀመሪያ የጠየቅኩ። እኔ አሁን ጠያቂ ነኝ። በተለይ ደግሞ ስጠይቅ ደግሞ ወደ አንተ እንሄዳለን። አሁን 16 ከ16 እሳቸው እንዳመጡ አንተ በምን አወክ? ምክንያቱም ሰው ናቸው። እኔ እስከ ተክሌ ባይዘው ሰው ናቸው አይደል? እንዳልሳሳት።
አዎ ሰው ናቸው።
ሰው አይሳሳትም እያልከኝ ነው አንተ። 16 ከ16 ይፈጽማል ጥንቅቅ አድርጎ እያልከኝ ነው።
አዎ።
ስለዚህ እሱም ትነግረኛል። ሌላው አብረህ አያይዘህ የምትነግረኝ ነገር ስለ ተክልዬ መጽደቅ እንደዚህ በ confidence እንደምታወራው ስሙን ቀይሬ ማን ነው ስምህ? ይቅርታ ዮኒ። ዮኒስ ብልህ ዮኒን እርግጠኛ አይደላችሁ። እዛ ቤት እናንተ ቤት ምንድነው ችግሩ? ሰማዕታቶች እንደጸደቁ እርግጠኛ ናችሁ። ስለ እናንተ መጽደቅ ግን እርግጠኛ አይደላችሁ። የሌላው መጽደቅን እርግጠኛ ናችሁ፣ ስለ እናንተ ግን እርግጠኛ አይደላችሁ። ይሄ ነው አሁን ችግሩ። ጸድቆም ከሆነ ያ ሰውዬ እንኳን ጸደቀ። አሁን ጥያቄው አንተስ ነው። አሁን አንተ ላይ ሲመጣ ጥያቄው እየከበደ ይመጣል። አሁን ግን የጀመርነውን እንጨርስ። እሳቸው ሙሉ ለሙሉ እንደፈጸሙ 16ቱ ምን ማስረጃ አለ? በምን እርግጠኛ ሆነ ነው የምትነግረኝ?
እሺ ልንገርህ፣ ትሰማኛለህ?
እሰማለሁ፣ እየሰማሁ ነው።
እሺ አመሰግናለሁ። በኦርቶዶክስ ትምህርት ማንም ያልተሳሳተ የለም በምድር ላይ እየኖረ ማለት ነው። ያልተሳሳተው አንድ ሰው ነው፣ እሱም እንዳልከው ኢየሱስ ክርስቶስ ነው። ተረዳኝ አይደለ? ስለዚህ አሁን ተክልዬ አልተሳሳቱም አይደለም፣ ተሳስተው ሊሆን ይችላል። ነገር ግን አሁን እግዚአብሔር የሚያየው መጥፎ ነገርን ሳይሆን ጥሩ ነገርህን ነው። ቢያንስ ትንሽ ነገር ሰርተ ያ ብዙ መጥፎ ነገር ብታደርግና በንስሐ ብትጸዳ ያኔ ነው በቃ ክርስቶስ የሚቀበል። ትንሽ ነገር እኮ አይደለም የሚፈልገው እንዴ? እየወጉት አይደለ እንዴ አባቱ ይቅር በላቸው ያለው? ትንሽ ነገር ሳይሰሩ ነው እየወገሩት እንትን ይቅርታ እየወጉትና እየሰቀሉት
እሺ፣ ወደ እሱ እንመጣለን። ስለዚህ አሁን እየተከራከርኩ በመጣ ቁጥር እንደ ዋጋ እየቀነስክ መጥተሃል። ጥሩ ነው፣ ጥሩ ነው። አሁን እየተከራከርኩ ዋጋ እያስቀነስኩ ነው ማለት ነው፣ ውጤት እያስቀነስኩ ነው። ስለዚህ ስንት ከስንት ነው ያመጡት ተክልዬ? አሁን እንዳልከኝ ሰው ከሆኑ ሰው የማይሳሳት የለም፣ ክርስቶስ ብቻ ነው የማይሳሳተው ብለኸኛል። ስለዚህ አሁን እንደገና እናርመው ማለት ነው። እንግዲህ አሁን
ልሰማኝ ነው እኮ፣ እየሰማኝ አይደለም። አሁን
ወደ ሌላ ሀሳብ ሄድካ፣ ወደ ስብከት ምናምን
No እየመጣሁልህ ነው። ሀሳቤን አርላኩት።
ናልኝ፣ እሺ ናልኝ፣ ናልኝ።
እየመጣሁ ነው። ስለዚህ አሁን ክርስቶስ ይሄንን ካደረገ ሐዋርያው ቅዱስ ጳውሎስ እንዳለ እኔ ክርስቶስ እንደመሰልኩ እናንተ ደግሞ እኔን ምሰሉ ብሏል አይደለ? ብሏል አላለም?
ቀጥል፣ የሰማው ነው።
ስለዚህ እሱን ካለ አሁን እኔም ተክልዬ ክርስቶስን መስሏል ብዬ ነው የማስበው። ኃጢአት ሰርቷል፣ አዎ፣ ተሳስቶም ሊሆን ይችላል
ብለህ ነው የምታስበው ነው ወይስ እርግጠኛ ነህ? ብለህ ነው የምታስበው ወይስ እርግጠኛ ነህ?
No።
እርግጠኛ ከሆንክ ማስረጃ ትሰጠኛለህ።
ልነግርህ ነው። ግን ጥሩ ነገርም ሰርቷል። በቃ ጥሩ ነገሩ በልጧል ነው።
ስለዚህ 16 16 አላመጡም፣ ግን የሆነ ከፍ ያለ ከ8 በላይ አምጥተዋል ማለት ነው።
No። ያገኛሉ። No፣ ያገኛሉ።
ያገኛሉ። ጥሩ ነገሩ በልጧል አልከኝ።
ስለዚህ እኔ ምን ብዬ አምናለሁ መሰለህ? ስማ፣ እኔ ምን ብዬ አምናለሁ No፣ እኔ ምን ብዬ አምናለሁ መሰለህ?
ጥሩ ነገሩ በልጧል ማለት የሆነ ክፍተት አለ ማለት ነው።
16 ከ16 ማግኘት ብቻ አያጸድቅም። ተረዳኝ።
ስንት ከስንት ማግኘት
አንዱን ብትፈጽም ራሱ፣ ይስማ፣ አንዱን ብትፈጽም ራሱ፣ አንዱን
ስንት ብትፈጽም ነው
አንዱን ፈጽመ ሌላውን እንትን ብትል ምን እግዚአብሔር ምሕረቱን ከመስጠት ወደኋላ አይልም አይደለ? ግን እናንተ እንደቆማችሁ ቁጭ ብላችሁ በቃ ጸድቅ ያለው ብላችሁ ምንም ስራ ሳሰሩ ከተቀመጣችሁ ምኑ ላይ ነው ታዲያ? ወይስ እናንተ የያዕቆብ መልእክትን አታነቡ? አብርሃም በስራው ጸደቀ ይላል።
ያዕቆብ ጋር እንሂድ። ያዕቆብ ጋር እንሂድ። ቆይ አንድ ጊዜ አሁን ስብከቱን እናቆመውና እንሂድ። አሁን ምንድን ነው ያልከው መሰለህ? አሁን ምንድን ነው መሰለህ? አንዱንም አንድም ቅድም 16 ከ16 ነበር። አሁን ተከራክሬ አስቀምጫለሁ፣ ወደ አንድ ወርደሃል። ጥሩ ጥሩ።
ቀጥል፣ አስቀንስ።
መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? አሁን ምንድነው የቀነስክበት ምክንያት ምንድነው መሰለህ? እምነት እንደ ዋጋ እንደ ገበያ አይደለም ማለት ነው። ገብቶሃል አይደለ? አንተ ስትፈልግ አይ ያው እሱማ
አሁን እኮ ስላመንን ብቻ እንድናለን ነው። አሁን ግን ቁጭ ብለን ስላመንን ብቻ እንድናለን እያላችሁ
አሁን ወደ እግዚአብሔር ቃል እንሄዳለን። ወደ እግዚአብሔር ቃል እንሄዳለን። ከራሳችን እንትን ወደ እግዚአብሔር ቃል እንሄዳለን።
አዎ፣ ወደ እግዚአብሔር ቃል ብንሄድ አሪፍ ነው።
አሁን እምነት ተከራክረህ ተከራክረህ የምታስቀንሰው ለከሌ ሲሆን it's okay፣ እከሌ እኮ ነው 10 ከ16 ቢያመጣ ሞክሯል at least፣ እከሌ ደግሞ ደከም ስለሚል 8 የሚያምጣ ምናምን የምትለው አይደለም።
የራሳችን አስተሳሰብ የራሳችን ነው።
አሁን ስራ ላይ የተንጠለጠለ ነገር ችግሩ ይሄ ነው። ያዕቆብ 2:10 ላይ መጽሐፍ ቅዱስ አጠገብ ካለ እናንብበው። እንደዚህ ይላል፣ ሕግን ሁሉ የሚጠብቅ ነገር ግን በአንዱ ወይ ስታወጣ አነበዋለሁ።
ስንት አልከኝ?
ያዕቆብ 2:10 ready ነኝ በለኝ እንዳልቸኩልብ።
እሺ፣ ሕግን ሁሉ የሚጠብቅ፣ እሺ።
ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። Which is ምንድን ነው? 15 ከ16 አምጥተህ ራሱ በስራ አትጸድቅም እያለ ነው። ጠብቀህ እኮ ሁሉን ጠብቀህ አንድ ግን አንድ miss ብታረግ ገብቶሃል፣ አልጸደቅም። አሁን ተክልዬም ሰው ናቸው። 16 ከ16 ሊያመጡ አይችሉም። ሰው ስለሆኑ ማለት ነው። ስጋ ለባሽ ስለሆኑ፣ ስለሚፈተኑ፣ ኃጢአትን ስለሚያደርጉ፣ ንስሐ ያልገቡበት ነገር ሊኖር ስለሚችል፣ ለዚህ ነው እኛ ወንጌል አማኞች በስራችን የማንመካው። እኔ ድካሜን ስለማቅ፣ ስጋ ለባሽ መሆኔን ስለማቅ፣ ልስት ላጠፋ እንደምችል ስለማቅ፣ ስለማልመጻደቅ፣ ገባ፣ በጸጋው እንጂ በራሴ ስለማልመካ፣ ሰርቼ ፈጽማለሁ ብዬ ስለማልንጠባረር፣ እኔ ወንጌላዊ አማኙ በእሱ ስራ ጸድቄያለሁ። አየህ፣ እሱ ስልህ እሱ ያልሰራው የሚባል የለም። እሱ miss ያደረገው እሱ ያልፈጸመው የሚባል የለም። ገባ? እሺ የእሱ ይታረም ብለህ ኢየሱስ ጋር ብትሄድ ምንም እንከን የማታወጣበት ጻድቅ ነው። Okay። ስለዚህ ሰው መመካት ያለበት በስራው አይደለም ማለት ነው። ቢፈተን ቢመረመር ቢጠየቅ እንከን በማይገኝበት በኢየሱስ ስራ ነው መመካት ያለበት ማለት ነው። አለበዚያ ሕግን ፈጽማለሁ ብለህ ከተነሳ brother አትፈጽመውም። አሁን 80 ዓመት የምትኖር ከሆነ 160 ዓመት ብትኖር አትፈጽመው። ለምን? አንዱን ዛሬ ስታደርግ ነገ አንዱን ስትበድል፣ ደግሞ አንዱን ስታነሳ፣ በአንዱ ንስሐ ሳትገባ ስትቀር፣ ሞት ሲቀድመህ ወይ ጌታ ሲመጣ፣ አየህ፣ በስራ መመካት ችግሩ ይሄ ነው። ለዚህ ነው ሮሜ 11:6 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ለዚያ ጸጋ መሆኑ ቀርቷል ይላል። ችግሩ ይሄ ነው። ይሄ ማለት ግን ስራ አትስራ እያልኩ ነው? የእግዚአብሔር ቃል ስራ እንዳንሰራ እየነገረን ነው አይደለም። ስራማ መስራት አለብህ። እንዲያውም እኮ ጌታ ይከበራል። መልካም ስራህን አይተው የሰማይ አምላክን ያከብራሉ። ጥሩ ነው፣ መስራትም አለብህ። ያዕቆብም የሚናገረው እንደዛ ነው። ስለዚህ ወዳጅ እሰራለሁ ብለህ ከተነሳ አሁን ዘርዝር ብለህ አንተ 16 አልክ እንጂ ከ16 በላይ ነው። 613 ህጎች አሉ። የት እንደረሳቸው አላውቅም። ችግሩ እንኳን ልትፈጽማቸው አታውቋቸውም። ብዙ ጊዜ በተደጋጋሚ ተናግረናል ይሄን ነገር። የስራ ችግሩ ምን መሰለ? እፈጽማለሁ ብለህ ብትነሳ እድሜ የማይበቃህም እውቀትም የለህም። እያረከው አንዱን ስትረሳው አንዱን ስታረገው። ለዚህ ነው ኤፌሶን 2:8 ላይ ጸጋው በእምነት አድኖናል፣ እንዳንመካ ከስራ አይደለም። አሃ ከስራ ነው የሚል እየተመካ ነው ማለት ነው። በስራ ይጸድቃለሁ የሚል ሰው የሚመካ ነው። የሚመካ ደግሞ የተረገመ ነው። ይሄ ነው ችግሩ። አትስራ ግን ያልኩ ሁሉ ካልኩ በኋላ አይደለም፣ ትሰራለህ፣ ግን ለመጽደቅ ሳይሆን ስለጸደቅ። ግብር የምትከፍለው ዜጋ ወይም የሀገሪቱ ነዋሪ ስለሆንክ ነው እንጂ ዜጋ ወይም ሀገሪቱ ነዋሪ ላልሆንክበት መንግስት አትከፍልም። ዜጋ ለመሆን ሰው ዜጋ ለመሆን ግብር አይከፍልም።
ኦ እከሌ ግብር ከፍሏል በቃ ዜግነት ስጡ አይልም። አንተ ኢትዮጵያዊ ከሆንክ ለምሳሌ የአውስትራሊያ ዜግነት አይሰጥህም። የእኛን እኮ ግብር ሲከፍል ነበር ብለው በመጀመሪያውስ እንዴት ትከፍላለህ? ዜጋ ሳትሆን፣ ልጁ ሳትሆን እንዴት ታፈራለህ? ቅድም ይሄ argument በለውጠው ሲያወሩት ከሰማ ቆይተህ ከነበር። ስለዚህ ወዳጄ እስቲ እንትኑን አስበው። ልስራ ብለህ ብትነሳ ይበቃሃል ወይ? እድሜ ይበቃሃል ወይ? ችሎታስ አለ ወይ? የማትስትበትስ ጉዳይ አለ ወይ? እና ብዙ እንዳትስት ነው እድል ብሰጥህ የተሞላቸውን የስራ ሀሳቦች ልታወራ እንችላለን። ግን አትመካ። በቃ ከስራ ያለ ሰው የተመካ ሰው ነው። በስራ ይጸድቃለሁ የሚል ሰው የክርስቶስን ስራ የሚያክፋፋ ሰው ነው። I got it እያለ ነው ማለት ነው። It's okay ጌታ ሆይ እኔ ያደረገውና የቀረችውን ደግሞ እኔ እፈጻጽማታለሁ ማለት ነው። ለዚህ ነው ኤፌሶን ማነው ፊልጵስዩስ 2:12 ላይ መዳናችሁን ፈጽሙ የሚለውን ሀሳብ ሰርቶ መጨረስ መስሏቸዋል። ፈጽሙ ሲል እዛ ጋር complete አይደለም፣ አጠናቁ ማለት አይደለም፣ work out ማለት ነው። Complete ነው ካልከኝ ይኸው ድል ውስጥ አሁንም እንደገና እኔ ብቻ ከማወራ ለአንተ ልስጥህና I can complete it ካልከኝ እስኪ እንስማ። እውነት complete ማድረግ ትችላለህ? የእግዚአብሔር ቃል ውሸታም ነው ማለት ነው? ኃጢአትን ሰው ያደርጋል እያለ ወይም ደግሞ አላደርግም የሚል ሰው ይመካል እያለ አንተ ነህ የእግዚአብሔር ቃል ትክክል። ስለዚህ work out ማለት ትገልጠዋለህ፣ መዳንን ትገልጠዋለህ፣ ያንን የክርስቶስ ሕይወት ታካፍለዋለህ። ለዚህ ነው ባልቴቶችን ወላጅ አልባ ልጆችን የምትረዳው። ለዚህ ነው ሰውነትን ከእድፍ የምትጠብቀው። ምክንያቱም መስራት አለበት። እምነት ያለ ስራ የሞተ ስለሆነ ነው። አማኝ ነኝ እያለ በዚህ ጋር ግን አማኝ በማይመስል ህይወት የሚመላለስ ሰው ከሃዲ ነው፣ የሞተ ነው ማለት ነው የሱ እምነት። መጀመሪያም አላመንም ነው የምንለው እኛ ወንጌል አማኞች። መጀመሪያም እንደዚህ አይነት ሰው አላመንም። ምክንያቱም ከወይኑ ግንድ ጋር ተጣብቆ በእምነት አለማፍራት አይቻልም። በ west በኩል በምዕራብ በኩል ያሉት ቅርንጫፎች አፍሩ፣ በቀኝ ግን ያሉት አያፍሩ የሚባል ነገር የለም። በቃ ከተተከልክ ታፈራለህ። ስላልተተከልክ ነው በእንደዚህ አይነት ህይወት የምትመላለስ። ስለዚህ በስራ የሚል ሰው እየተመካ ነው እያልኩ ነው። የምትለኝ ሀሳብ ካለ እንቀጥልና ወደ ርዕሱ እንደገና እንመለስ። እድል ልስጥህ፣ እኔ ብቻ ከማወራ።
አዎ አይ እናንተም ያላችሁ አዎ አይ እኔ ሰምቻለሁ በደንብ። እንደዚህ መስማት ብችሉ መልካም ነበረ። ግን አሁን እያልኩ ያለሁት ነገር ምንድነው መሰለ? አዎ እኛ አሁን በጸጋው አልዳንም አላለም፣ በክርስቶስ ጸጋ ነው ያለነው። አሁን ግን ስንሰራ እግዚአብሔር ሆይ አጽናን፣ እግዚአብሔር ሆይ አበርታን እያለ ነው። ምክንያቱም የእሱን አሁን እስቲ እናንተ ቆይ እውነቱን ለመናገር
ለምንድን ነው እግዚአብሔር ግን አበርታኝ የምትለው? ቆይ ለምን እንደሆነ ንገረኝ። እሷ ምክንያቱ ይቅርታ ስላቋረጥኩ፣ ለምንድን ነው እግዚአብሔር አበርታኝ የምትለው?
እንዴ ደካማ ነኝ እኔ እኮ ደካማ ነኝ።
እሱን እኮ ነው የምልህ። አንተ ደካማ ነህ። አንተን ብታረግ እንትን ትረሳለህ፣ እንትን ስታረግ አይሞላልህም ነው እኮ የምልህ።
ገብቶኛል ገብቶኛል። እሱን እኮ ነው። ግን እኔ ቁጭ አላልኩም ነው ጥያቄ።
እሺ ወዳጄ ቀጥል።
እኔ ቁጭ አላልኩም። እኔ ቁጭ አላልኩም። እንግዲህ አሁን እስቲ እዛው ያዕቆብ ላይ እዛው
እኛም ቁጭ በሉ ብለን አናስተምርም። እኛም ቁጭ በሉ ብለን አናስተምርም። ግን ሺህ ጊዜ ብትቆሙ ሺህ ጊዜ ብትቆሙ የክርስቶስን ሕይወት ለማካፈል እንጂ ሰርተህ ልትጨርስ አይደለም።
የሰማሁትን ነው
እኛም ቁጭ በሉ ብለን አናስተምርም።
እኮ አሁን እኮ እየሰማኸኝ አይደለም። አሁን ሀሳቤንም ግልጽ perfectly እያደረኩልህ አይደለም።
እሺ አንተ ጨርስ።
አሁን እኔ የሰማሁትን እናገር
ከአሁን ወዲያ እንትን አለ ስጨርስ ንገረኝ። ቀጥል። እሺ sorry።
እኮ አሁን የሰማሁትን ነው የምናገረው። እኔ የሰማሁትን ነው እየተናገርኩ ያለሁት። ምክንያቱም እምነት ያለ ስራ በቃ እምነት ብቻ ነው የሚያጸድቀው የሚል ብዙ የእናንተ የወንጌል አማኞች እንትን አለ። I don't know በጣም ብዙ እንደሆናችሁ አውቃለሁ። በጣም ብዙ እምነት በውስጡ እንዳለ እናውቃለን። ግን አንተ የትኛውን እንደምታምን አላውቅም። ግን አሁን እያልኩ ያለሁት ምንድነው መሰለህ፣ እምነት ብቻ ነው የሚያድነኝ፣ በቃ ስላመንኩ ድኛለሁ የሚል አለ። አሁን አንተ ያልከው ሀሳብ በቃ እኔ አሁን በስነ ስርዓት የማምንበት ነው። አዎ በጸጋው ድነናል። አዎ ከጸጋው በቃ አድኖናል። በክርስቶስ ጸጋ ነው ያለነው። ነገር ግን ቁጭ አንልም። እምነት ያለ ስራ ከንቱ ነው። አብርሃም ይስሐቅን ለመሰዋት ሲል በእምነቱ ብቻ አይደለም የዳነው፣ በስራውም ጭምር ነው የዳነው። እዛው ያዕቆብ ላይ ይላል። ስለዚህ አሁን እኔ እያልኩ ያለሁት ነገር ምንድነው? አበርታኝ የምለው ደካማ እንደሆንኩ ስለማቅ ነው፣ ስለምረሳ ነው። ሁሉም ሰው ይረሳል። በቃ ሁላችንም በቃ ሁሉም ሰው የእግዚአብሔር ክብር ጎሎታል፣ ማንም ሰው ጻድቅ አይደለም ብሏል። ስለዚህ ማንም ሰው ጻድቅ ስላልሆነ ነው እግዚአብሔር ሆይ አበርታን የምንለው። ለዛ ነው ማንም ሰው ጻድቅ አይደለም። ነገር ግን ቁጭ አንልም። ቁጭ በሉ ብሎ የሚያስተምር አለ። እናንተ ታዲያ የትኛውን እንመን? ኦርቶዶክስ አንድ ነው የምታስተምረው ይህንን ትምህርት ነው። በቃ እምነት ያለ ስራ ከንቱ ነው። በቃ እንሰራለን፣ እንጸልያለን፣ እንጾማለን፣ እንሰግዳለን። በቃ የክርስቶስን መከራ ቢያንስ በትንሹ በትንሹ ጾመን እናየዋለን። ክርስቶስ ስንት ሰዓት ጾመ? 40 ቀን ጾመ ይላል። እኛ ደግሞ 9 ሰዓትን ጾመን እንዴት እንደሚረበን እኛን የምናውቀው። ስለዚህ የክርስቶስ መከራ ነው የምናስበው። 40 ቀን እንዴት ሰው መጾም ይችላል? እኛ ግን አይደለም 40 ቀን ልንጾምና ለ9 ሰዓቱም እንዴት እንደምንሆን እግዚአብሔር ነው የሚያውቀው።
እሺ ዮኒዬ፣ ወደ እግዚአብሔር ቃል እንሂድ።
ስለዚህ ቢያንስ ትንሹን
ይሄ አንተ ሀሳብ ነው። እስኪ እግዚአብሔር ቃል ምን ይላል?
ሀሳብ አይደለም።
It's okay፣ ሰምተንሃል። ትንሽ ትንሽ ባይሆን አዳምጬሃለሁ። እኔም አጠር አጠር እያደረኩ እንዳንተ ልቀጥል። ሮሜ 3:20 ላይ እንደዚህ ይላል። እስኪ አንተ ይህንን ቃል ንገረን፣ ምን ማለቱ ነው? ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ሲል ምን ማለቱ ነው? ስራ በስራ ሮሜ 3:20።
3:20። እሺ ቆይ እስቲ ላንብበው።
እሺ ስታወጣው ንገረን፣ ወይ አንተ አንብበው።
አውጥቼዋለሁ፣ አውጥቼዋለሁ።
አንተ አንብበው፣ አንተ አንብበው።
ይህም የሕግን ስራ በመስራትና በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአትን በሕግ ይታወቃልና። አሁን ግን በሕግ በነቢያት የተመሰከረለት የእግዚአብሔር ጻድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነው ኢየሱስ ክርስቶስ በማመን የሚያገኝ የእግዚአብሔር ጻድቅ ነው፣ ልዩነት የለውምና ሁሉም ኃጢአት ሰርቷልና የእግዚአብሔርን ክብር ጎሎታል። ብዬ አለው እኮ እሱ።
እኮ ሮሜ 3:20 ንገረን። ሮሜ 3:20 ምን ይላል?
20 ላይ
ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል።
እሺ፣ የሕግን ስራ ስላልሰራ አይጸድቅም ነው አሁን እያልክ ያለኝ?
አይደለም፣ እንደሱ አይደለም። በደንብ አንብበው፣ የተጻፈውን በደንብ አንብበው። የሕግን ስራ በመስራት፣ የሕግን ስራ አትስራ እያለ አይደለም። ይኸውልህ፣ የሕግን ስራ አትስራ አይደለም ማለት it's okay። ያው አለመዋሸት ስለማትችል ዋሽ እያለ
በመስራት አይደለም አሁን እያልከኝ ያለው ይሄ
ማን ዮኒ፣ እኔ እያልኩ ምንም ነገር አይደለም። ቃሉ ነው እያለ ያለው።
የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና አልክ።
ዮኒ፣ እኔ አላልኩም፣ እኔ አላልኩም፣ አልካት
አንተ አላልክም። ገብቶኛል። አዎ።
ቃሉ ነው ያለው እኮ።
ገብቶኛል።
ቃሉ ምን ይላል መሰለህ?
ገብቶኛል።
ቃሉ እኮ ዮኒ፣ አንዴ አዳምጠኝ ወዳጅ። እንደዚህ ነው የሚለው ቃሉ ነው የሚለው፣ እኔ አይደለሁም። የሕግን ስራ በመስራት ስጋ፣ እሺ ዮኒ፣ አንዴ አዳምጠኝ።
ቃሉ የሚለው
የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል። የሕግን ስራ በመስራት አትጸድቅም ማለት ነው። ይሄ ማለት ግን የሕግን ስራ አትስራ እያለ ነው እንደ እግዚአብሔር ቃል? በእርግጥ እዚህ ጋር የሚለውን የሕግ ስራም ለእኛ የተሰጠም አይደለም። እንደው እንደሱ literally ስራ ብለን ብንወስደው፣ እኛ መስራት ያለብን ብለን detail የህግን ስራ የኛ አድርገን ብንወስደው፣ ለእስራኤላኖች የተሰጠውን ህግ የኛ ነው ብለን እንኳን discussion ኑን አድርገን ብንወስደው፣ አትስራ እያለ እኮ አይደለም። ስራ ችግር ግን ዋሽ እያለ አይደለም። ያው አለመዋሸት ስለማትችል ዋሽ እያለ አይደለም። Okay ጥሩ፣ ህጉ ለእኛ ባይሰጥም ማለት ነው። ግን በህግ ስራ ይጸደቃል ወይ? አይጸደቅም። ለምን? ይኸው ሮሜ 4:4 ላይ ምን ይናገራል? ሂድ ደግሞ ሮሜ 4:4 ላይ ለሚሰራ ይላል ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለት። የዘላለም ህይወት እኛ እስከምናውቀው ስጦታ ነው እንጂ ሰርቼ የማመጣው ከሆነማ ዋጋ ይባላል። ይሄ ነው ችግሩ። የዋጋና የስጦታ ልዩነት ኦርቶዶክሳኖች የገባቸው አልመሰለኝ። ዋጋማ የልፋታችሁ ውጤት እኮ ነው። መጠየቅ ሁላ ትችላላችሁ። የት አለ የዘላለም ህይወቴ ብላችሁ claim ማድረግ ትችላላችሁ። ግን የዘላለም ህይወት claim አድርገህ የምታገኘው አይደለም። It's a free gift፣ በነፃ የተሰጠ ነው። ገባ? አንተ የምትሰራው አይደለም፣ የተሰራ ነው። አንተ የምትሰራው ቢሆን ኖሮማ መገረፉም ያንተ ይሆን ነበር፣ መሰቀሉም ያንተ ይሆን ነበር። መገረፉ መሰቀሉንም አንተ ስለማትችለው፣ expensive ስለሆነ፣ በአንተ አቅም የሚደረግ ስላልሆነ፣ በጣም ዋጋ የሚያስከፍል ስለሆነ እና አንተ ልትከፍለው ስለማትችል ስጦታ ሆነ። ገባ? አሁን ለስጦታ ካልከፈልኩ ካልሰራው እያልክ ነው። አንድ ሰው መጥቶ አዲስ ላፕታፕ ሰጠህ በነፃ። አይ it's okay እሰራለሁ ለዚህ ነገር አይባልም። በቃ እኮ አግኝተኸዋል። አይ እየዳንኩኝ የሚባል ነገር የለም እኮ። ዳንክ እኮ፣ ከዳንክ በኋላ እየዳንኩ ምንድን ነው? Already እኮ ድናሃል። ያንን ህይወት ግን of course express ማድረግ አለብን። ለምንድን? ምክንያቱም የክርስቶስ ህይወት በምድር ላይ መገለጽ ስላለበት፣ በአንተ መልካሙን ስራ እያዩ የሰማይን አምላክ እንዲያከብሩ ብርሃንህ መብራት ስላለበት፣ አዎ እንጂ already ላፕቶፑ እጅህ ገብቷል፣ ስጦታው እጅህ ገብቷል። ለስጦታ አይሰራም። ስለዚህ ሮሜ 4:4ን አንብበው ስብከት እንዳይሆንብን። ለሚሰራ ደሞዝ
እዛ ከመግባታችን በፊት እንዴ ቆይ አንዴ። አሁን እሺ፣ ስለዚህ አሁን አንተ እንዳልከው ከሆነ አሁን በዚህ ይህም የእግዚአብሔር ስራ በመጽደቅ፣ ስለዚህ አሁን በህግ አንጸድቅም ካልክ ወይም ስለሰራን አንጸድቅም ካልክ የትኛውን ታዲያ እንስራ?
እኔ አላልኩም።
No። አንተ አላልክም።
እኔ አላልኩም። እሺ።
አዎ ቃሉ ነው ያለው። ስለዚህ በየትኛው ሰርተን እንጽደቅ ታዲያ? ቅድም ህግ ያለ እንትን እምነት ያለ ስራ ብሏል አይደለ ያዕቆብ?
በየትኛውም ሰርታ አትጸድቅም። ሰርቶ መጽደቅ የሚባል ነገር የለም። ሰርቶ መጽደቅ ቢቻል ኖሮ መጀመሪያ ልጁንም አይልከውም ነበር።
By the way አሳይሃለሁ፣ ከተረጋጋ አሳይሃለሁ። በእናንተ ቤተክርስቲያን ሰርቶ መጽደቅ እንደማይቻል ቤተክርስቲያን ሃይማኖት ወይም እምነት ለመጽደቂያ፣ መልካም ስራ ደግሞ ጽድቅን ለመግለጫ፣ ያገኘኸውን ጽድቅ ለመግለጫ ነው እንጂ ለመጽደቂያ አላለች። በስራ አንጸድቅም ብለናል ብላ አራት ነጥብ አስቀምጣለች። አሳያለሁ። አሁን ግን መጀመሪያ እዚህ ጋር ቃሉ ጋር እንጨርስ ብዬ ነው። በየትኛው ስራ እንጽደቅ አልከኝ? እንደ ወዳጅ በየትኛውም ስራ አትጸድቅም። ለምን መሰለ? አትችለውም። እንኳ ስራ ብትባል አንደኛ አታውቀውም፣ ሁለተኛ አትችለውም፣ ሶስተኛ defeat ያደርጋል። ኢየሱስ ወደ ምድር የመጣበትን ዓላማ already ከንቱ ያደርጋል። ገባ? አንተ መስራት የምትችል ከሆነ፣ እከሌ መስራት የሚችል ከሆነ ለምን መጣ? ስለማትችል ከሆነ ይመጣል።
የኛው
እሺ፣ ቶሎ ቶሎ ይሄን ብዙ ጊዜ እዚህ ቤት ስለሄድንበት ቶሎ ቶሎ የሚሄደው ርዕሱ እንዳኔ የዞር አድርግልኝ። በዚህ እንጨርሳለን። እዚህ ላይ መጨመር የሚፈልጉት ሀሳብ ካለ ወንድሞች ይጨምራሉ። ርዕሱን thank you። ይሄን መጽሐፍ ታውቀዋለህ?
ቅዱስ መጽሐፍ ተውጣ ሶስተኛ ጊዜ ንባቡ ስርዓቱ የቤተክርስቲያን ጸሎት ነው የሚለው።
አዎ፣ አነበብከው? ወደ ውስጥ እንግባ።
እስቲ አሁን እንግባ እስቲ።
እሺ፣ ይሄ መጽሐፍ እዚህ መጽሐፍ ውስጥ ይሄን እውነት ያስቀመጡባችሁ ለምንድን ነው መሰለ? ስለ አንተ ብዙ ባላቅም ብዙ ኦርቶዶክሳውያኖች ግን ስለማይጸልዩ ይሄን እውነት እዚህ መጽሐፍ ውስጥ ነው ያስቀመጡት እንዳያገኙት። ገባህ አይደለ? የጸሎት መጽሐፍ ውስጥ ነው የከተቱት ሆን ብለው። ድርሳን እንትን ውስጥ ቢሆን ኑሮ ያገኙት ነበር። ሆን ብለው እዚህ ውስጥ የከተቱት እንደማይጸልዩ ስለሚያውቁ። I'm sorry፣ እንግዲህ ይሄ እውነታው። እንቀጥል። ውስጥ ያለውን ሄደን ሄደህ ምን ታደርጋለህ? ይሄን መጽሐፍ መሰለ ቤተክርስቲያንህ እዛ ደብርህ አካባቢ ሄደህ ይህችን መጽሐፍ ስጡኝ፣ እንዲህ አይነት መረጃ አሳይተውኝ ነበር፣ screenshot አድርገው እሺ፣ ይሄ ነገር ውስጡ ይገኛሉ እስኪ ራሳቸው እኮ አትመውት ይሆናል አይታመኑም ብለህ ከመደርደሪያ ውረድና እዚህ ገጽ ላይ ትሄድና ገጽ 93 ላይ ነው። ከላይ 21 የሚለው ቁጥር ስለሸፈነው ነው። በሱ ፋንታ 93፣ ገጽ 93 ላይ የጽድቅ መንገድ የሚለው ምዕራፍ 223 ላይ 213 ላይ ይገኛል። እዚህ ላይ ምን ይናገራል? ከሁለተኛው paragraph ጀምሮ ያለውን ላንብብልህ። ስለዚህ እኛ ሁላችን የጽድቅ መንገድ ነው እንግዲህ ተመልከት። የጽድቅ መንገድ ውስጥ እዚህ page ላይ ጥምቀት የሚል አታገኝም፣ ስራ የሚል አታገኝም። ጥምቀት ለድነት፣ ስራ ለድነት የሚል አታገኝም። Okay፣ እዚህ ጋር የመጣሁት እዚህ መጽሐፍ ላይ የመጣሁት ምንድነው? ቤተክርስቲያን እምነት ብቻ ወይም ክርስቶስ ብቻ የሚባሉትን ሁለቱን የሉተር ሶላዎች አጋንንታዊ ናቸው የምትሏቸው እናንተ ቤት እንዳሉ ላሳይ ስለፈለግኩ ነው። ይሄ መጽሐፍ by the way ከ86 ዓመት በላይ እድሜ ጠገብ የሆነ የቤተክርስቲያን መጽሐፍ ነው። ሶስት ጊዜ ነው የታተመው። ስለዚህ ሶስት ጊዜም ሲያትሙ አንዴም ይሄንን ሀሳብ አላረሙት። ምክንያቱም ይሄ ነው ወንጌል፣ ይሄ ትክክል ስለሆነ okay፣ ወንጌል ያርማል እንጂ አይታረምም ማለት ነው። ምዕራፍ 2 ጀምሮ ያለውን አንብቡ። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ፣ እንዴ ብቻ ይላሉ እንዴ አንተዬ ኦርቶዶክሶች? አዎ ይኸው አሉ እዚህ ጋር፣ ይዘን ከሄድን ዘወትር እየናፈቀን አባታችን እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊት አገራችን ወደ መንግስተ ሰማያት እንደርሳለን። Okay፣ ስራስ? ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። Okay፣ ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ ብለዋል እያለ ማቴዎስ ላይ ያለውን ጥቅስ አስቀምጦ የሚቀጥለው paragraph እናንብብ። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ፣ ጽድቅ በምን? በሃይማኖት ብቻ። ሃይማኖት ብቻ ማለት ልክ ሉተር እንደሚለው በእምነት ብቻ ወይም አምስቱ ሶላዎች እኛ እንደምንቀበለው በእምነት ብቻ። ሃይማኖት ማለት ሃይመነ ከሚለው ቃል የመጣ ነው። ማመን፣ መታመን፣ እምነት ማለት ነው። Okay፣ ስለዚህ በእምነት ብቻ እንዲገኝ። እሺ ስራስ? ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። እንዴ እንዴት ይሆናል? ዮኒ እኮ ስራ በመስራት እያለ ነው። አይ፣ እኛ ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። Okay፣ የሚቀጥለው መጨረሻውን ላንብብልህ። መጨረሻው ላይ ያለ፣ hold on, okay, hold on, wait for me. Okay፣ መጨረሻ ላይ እንደዚህ ይላል። በሰማይ ያቀለምኩትን ተመልከቱ። ይህ ሁሉ ሰው በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነው። Okay፣ አንድ የመጨረሻ page ላሳይህና ሌሎች ወንድሞች ይቀጥላሉ። አንተ በጣም ወዳታለች ከዛሬው ሀሳባችን ጋር ስለሚሄድ እሱን ላሳይ። Okay, give me a second. Okay, give me a second. እሺ፣ ይሄንን page አንድ አንብብልኝ። እሺ ይቅርታ፣ አንድ 10 ሰከንድ mute ላድርግ። አንብበው እሺ።
ጮክ ብለህ አንብበው ዮኒ፣ እየሰማኸኝ ከሆነ። አይሰማኝም አንተ ድምፅ። የመጀመሪያው መስመር እስከ ሶስት መስመር ድረስ አንብብልን።
እሺ፣ ስለ መልካም ስራ ሰው ሁሉ የሚጸድቀው በእግዚአብሔር ጸጋ በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ነገር ግን ምንድን ነው የሚለው?
ቆይ፣ እዚህ ጋር ምን አለ? ምን አለ? በምን አይጸድቅ? ቆይ ዮኒ፣ በምን ለመጽደቅ አይችልም ብለናል?
በስራው ለመጽደቅ አይችልም። በስራው ለመጽደቅ አይችልም ይላል።
ስለዚህ ዮኒ ነው ትክክል፣ ቤተክርስቲያኑ ነው ዮኒ ነው ትክክል፣ ቤተክርስቲያኒቷ ነች ትክክል። በስራው ለመጽደቅ አይችልም ብለናል ብትልም ቤተክርስቲያኗ ማቅላት ነገር የለም። እኔ በስራ ነው የምጸድቀው ካለ ዮኒ በኋላ ይነግረናል። የመጨረሻው መስመር ደግሞ አብረን እናንብበው። የሃይማኖትና የመልካም ስራ ትርጓሜያቸው ይህ ነው። የመጨረሻው የሃይማኖትና የመልካም ስራ ትርጓሜው ይህ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው።
የሚሆነው ሃይማኖት ያለ መልካም ስራ አይገኝም። ዛፍም ፍሬውን እንዳታውቅ እንዲሁ ሃይማኖተኛ በስራቸው ይታወቃሉ። አዮ እዚህ ጋርም ደግሞ ያው ዝቅ ብለህ ታነበዋለህ። ምን የላይኛውን ብቻ እንድናነብ ነው የፈለከው?
ዮኒ፣ አንተ ሙሉን ታነበዋለህ። ከፈል አሁን እዚህ ጋር ሙሉን ታነበዋለህ። ቤተክርስቲያን መልካም ስራ አትስሩ አላለችም። አንዴ በደንብ አዳምጠኝ። ቤተክርስቲያን መልካም ስራ አትስሩ በቃ ቆይ ቆይ አንዴ ዮኒ፣ አንዴ ስማኝ ዮኒ፣
No እዚህ ጋር ስራ ሃይማኖት ሃይማኖተኛ በስራ ይታወቃል ይላል።
አንተ ሙሉን ታነበዋለህ። አሁን እዚህ ጋር ሙሉን ታነብልናለህ። ግን አንድ ነገር ስማኝ። ቤተክርስቲያን ያለችውን እኔ ያለች አይደለም። መልካም ስራ አትስሩ አላለችም። ቤተክርስቲያን ግን መልካም ስራ መጽደቂያ ነው አላለችም። ምን ያልኩ እኛም ያንተን ቤተክርስቲያን ስሩ መልካም ስራ መስራት እንዳለባቸው እንናገራለን። ምክንያቱም እምነት ያለ ስራ የሞተ ነዋ። ቅድም እንዳልኩ
መልካም ስራ መስራት ነው የሚያጸድቀው ነው። አሁን እኮ እያልኩ ያለሁት ነገር መልካም ስራ መስራት ነው የሚያጸድቀው።
አሁን እሱ ጋር እንምጣ። ቤተክርስቲያን ምን አለች? መልካም ስራ ስሩ ትላለች እንጂ ይጽደቅን አትልም። እዚህ መጽሐፏ ላይ አይ ነው የሚምታታ ትምህርት አለ። ሌላ ጊዜ ደግሞ ሌላ ቦታ ደግሞ በስራ እንደምትጸድቁ ነግራችኋለች። ግን እዚህ ክፍል ላይ ይኸው እንደምታየው ግን መጽሐፏ ላይ ምን አስቀምጣለች? መልካም ስራ ስራ ትልህና እሺ ለምንድን ነው መልካም ስራ ስትላት አንብበው the whole chapter መጨረሻ ስትደመድመው በምን ደመደመችው? በ blue ያቀለምኩትን highlight ያደረኩትን ተመልከተው። የሃይማኖትና የመልካም ስራ ትርጓሜያቸው ይህ ነው አለች። ሃይማኖት ለመጽደቂያ፣ ለዛውም እኮ ሃይማኖት ብቻ ብላ ያስቀመጠችው ቅድም አሳይቻለሁ። ብቻ ሃይማኖት ብቻ ለመጽደቂያ።
ሃይማኖት ለመጽደቅ መልካም ስራ
እሺ መልካም ስራ ሳይጸደቅበትም no፣ መልካም ስራማ የሃይማኖት መግለጫ ነው። ያመነ ሰው መገለጫ ነው መልካም ስራ። ገባ? አለበዚህ የሞተ ይሆናል። እምነትህ ያለ ስራ የሞተ ይሆናል። አማኝ ነው እያልክ ሰውነትህ ከእድፍ ያልተጠበቀ ከሆነ ነውር ያለበት አምልኮ ነው ማለት ነው። የሌለበት ሳይሆን ነውር ያለበት አምልኮ ነው። ያዕቆብ እንደዛ ነው የሚለው፣ ያዕቆብ 1:27 ላይ አካባቢ ነውር የሌለበት አምልኮ እንደሚለው ሁሉ አንተ ደግሞ ሰውነትን ከእድፍ ካልጠበቅ ነውር ያለበት አምልኮ ይሆንብሃል። ስለዚህ ባጭሩ ሃይማኖት መጽደቂያ ነው ወይም እምነት መጽደቂያ ነው። ሰው በእምነቱ ይጸድቃል። ግን መልካም ስራ ያስፈልገዋል። ለምንድን ነው መልካም ስራ የሚያስፈልገው? ሃይማኖቱን መግለጽ ስላለበት። እሺ ከኔ ጋር ጨርሰናል ወንድሞቼ።
የተያያዘ ነገር እኮ ነው።
አዎ በቃ ሌላ ጥያቄዎች ካሉ እኔ ብቻ እንዳላወራ
የተያያዘ ነገር ነው እኮ አሁን እኮ ምንድን ያልኩት ላላ እኔ ታዲያ ሃይማኖት መልካም ስራ ነው፣ በመልካም ስራ ነው የምንጸድቀው፣ ሃይማኖት መግለጫ ነው አላልክም?
ምን ጥያቄ አለ? እሺ አለች እኮ ቤተክርስቲያን በስራ ለመጽደቅ አይቻልም እኮ አለች እኮ ቤተክርስቲያን።
እኮ No አሁን እኮ መልካም ስራና ስራ ምንድን ነው የሚለያየው?
የመጀመሪያው መስመር ላይ እኮ አይተዋል። በስራ ለመጽደቅ
መልካም ስራና ስራ ምንድን ነው የሚለያየው?
ምንም አይለያየው። ምንድን ምን ይለያየዋል የሚል ነገር ወጣኝ እንዴ?
እና አሁን እኮ እያለ ነው እኮ አሁን እኮ እያልክ ያለው ነገር ይሱ መልካም ስራ የሃይማኖት መግለጫ ነው። ሃይማኖት ምንድን ነው? እምነት አይደለ እንዴ?
አዎ።
እና ስላመንን መልካም ስራ ያስፈልገናል። ታዲያ ምንድን ነው አሁን እኮ ያልተግባባነው ነገር ምንድን ነው አሁን ጥያቄ?
አንተ በመልካም ስራ ጸድቃለህ? አንተ በመልካም ስራ ጸድቃለሁ እያልክ ነው። አንተ በመልካም ስራ ጸድቃለሁ እያልክ ነው።
የሳ ያው እጸድቃለሁ።
ቤተክርስቲያን ደግሞ በመልካም ስራ አይጸደቅም እያለች ነው።
አዎ
መልካም ስራ የሃይማኖት መግለጫ ነው እያለች ነው።
አሁን እዚህ ጋር እያነበብነው እኮ ነው።
አውቀህ ነው እንዴ ወዳጄ ዮኒ?
ቆይ አንዴ ይቅርታ። አሁን እዚህ ጋር እኮ እያነበብነው ነው። ሃይማኖትን ለመጽደቂያ መልካም ስራ የሃይማኖት መግለጫ ነው አለ አይደለ? የተያያዘ ነገር ነው።
መልካም ስራ መጽደቂያ ነው እኮ አያይዘው፣ እንደፈለግክ አያይዘው። መልካም ስራ የሃይማኖት መግለጫ ነው አለች ወይስ መጽደቂያ ነው አለች ቤተክርስቲያን?
የተያያዘ ነገር እኮ ነው ታዲያ። መግለጫ ነው። መግለጫ ምን ማለት ነው ታዲያ?
ማሳያ ማለት ነው።
የሚገለጠው እ?
መግለጫ ምንድን ነው? እስኪ መግለጥ አለብን። አማኝ ነኝ አልክ አይደል?
ማሳያ አይደለ?
አዎ፣ አማኝ መሆንህን አንተ ይቅርታ አድርግ ስትባል ይቅርታ በማድረግ ትገልጠዋለህ።
አዎ።
ይቅር በል ስትባል ማለት ነው። ገባ? ሰውን በመውደድ ትገልጠዋለህ።
እሱ ታዲያ ስራ አይደለም?
ብርሃንህ በሰው ፊት ሁሉ በርቶ ይገለጣል ማለት ነው። ምን አልከኝ?
እሱ ስራ አይደለም ታዲያ? እሱ ስራ አይደለም? እሱ ስራ አይደለም?
እኔ ስራ አይደለም አልኩኝ እንዴ? ስራ ነው እኮ። እና ምን አልኩኝ እኔ?
Yes። ስለዚህ ታዲያ ምንድን ነው? አልጸደቅም ታዲያ?
እኮ ስራው ያጸድቃል ወይ?
አንድ ሰው ይቅርታ ስላደረክ አልጸደቅም እኮ አልጸደቅም ወይ ነው አሁን?
ይህ አለች ቤተክርስቲያን አለች የቤተ ክርስቲያን እንደዛ። መጽሐፍ ቅዱስንም አልሰማኸውም። አሁን እኮ የመጣሁልህ እኮ በራስህ መጽሐፍ መጣሁ። ቤተ ክርስቲያን ስራው ያጸድቅሃል አለች።
ሲጀመር ነው መጽሐፍ ቅዱስ ያው ስማ ልንገርህ፣
አይ አውቀህ ነው ወዳጄ፣ አውቀህ ነው። You are wasting
አሁን ይሄ የቤተክርስቲያን no አውቄ አይደለም። አሁን በራስ እንትን ስለያዝኩ ነው እንደዛ የምትለው።
እስኪ ቤተክርስቲያን አርማት።
ይኸው እዚህ ላይ የተጻፈው ነገር እኮ እያነበብኩልህ ነው።
ቤተክርስቲያን ምን እያለች ነው? ቆይ ንገረኝ። ቤተክርስቲያን ምን አለች? ሃይማኖት ለመጽደቂያ አለች፣ መልካም ስራም ለመጽደቂያ አለች።
እ ይኸው መገለጫ ነው። መገለጫ ነው ምን ማለት ነው ነው አሁን ጥያቄው።
ንገረን እስኪ አንተ ንገረን። ሃይማኖት መጽደቂያ ነው ብለሃል።
መገለጫ ምን ማለት ነው?
ሃይማኖት መጽደቂያ ነው፣ መገለጫ መጽደቂያ ነው አለች።
No፣ መገለጫ ምንድን ነው ነው አሁን ጥያቄው። ጥያቄ እየጠየቅኩ ነው እኮ።
መገለጫ ላንብብልህ።
መገለጫ ምን ማለት ነው?
መገለጫ ምን እንደሆነ እዛው ከስር እናንብበው።
አማርኛው ምንድን ነው?
ምን ይላል መገለጫ? እንቀጥለው። መገለጫ ነው ካለ በኋላ መግለጫ ነው ደግሞ የሚለው፣ መገለጫ ሳይሆን መግለጫ ነው። እሺ፣ አራት ነጥብ። መልካም ስራ የሰራን እንደሆነ፣ እንቀጥለው። ቤተክርስቲያን የጻፈችው መልካም ስራ የሰራን እንደሆነ ምን ይሆናል? የክርስቶስ ደቀ መዝሙር መሆናችን በቃ መልካም ስራ ምንድን ነው ብለህ ለጠየቅኝ የቤተክርስቲያን መልሳላለች።
የክርስቶስ ደቀ መሆናችሁ ይታወቃል።
የክርስቶስ ደቀ መዝሙር መሆንህ ይታወቅ ዘንድ ማሳወቂያ ነው። አየህ፣ ክርስቲያን መሆንህ ማሳወቂያ እንጂ መጽደቂያ አይደለም። እኔ ያለም ያልኩት ቤተክርስቲያን ጽፈዋለች።
እሺ ሐዋርያት አልጸደቁም ታዲያ?
ሐዋርያት በስራቸው ጸደቁ?
እ?
ሐዋርያት በስራቸው ጸደቁ?
አዎ፣ በማስተማራቸው ነው።
ልክ ማስተማር ሲጀምሩ ነው የጸደቁት አይደል?
አይደለም አላልኩም።
መቼ ጸደቁ? መቼ ነው የጸደቁት?
በመማራቸው ነው።
እ?
ስላመኑ ነው የጸደቁት።
በመማር የጸደቁት? በቃ ስላመኑ ነው የጸደቁት። ከዛ በኋላ ምን ጽድቅ ያስፈልጓቸዋል?
እኮ አምነው እ?
በቃ እኮ ጸደቁ። ስለጸደቁ ግን ያንን ክርስቶስን የክርስቶስ ደቀ መዝሙር መሆናቸው ይታወቅ ዘንድ ያው ጥቅስ እንኳን አስቀምጠውልሃል።
አይሰሩ ነበረ ነው። አሁን በዛን ሰዓት ሐዋርያት አልሰሩም ነው የምትለኝ?
ሰርተዋል፣ ለመጽደቅ አልሰሩም። አውቃለሁ። Circle እያደረግክ ነው፣ ችግር የለውም።
No አይደለም፣ circle እያደረኩ አይደለም።
ጊዜ ቢባክን
No circle ጥያቄ ጠይቀኝ አላልኩም?
አሁን ለአንተ እድል ልስጥህ፣ ለአንተ እድል ልስጥህ። ሐዋርያት በስራ መጽደቃቸውን መረጃ ስጠኝ።
እሺ አንዴ
ተመልከቱ። እስከዛ አንተ መረጃ እስክታመጣ ድረስ፣ አዎ፣ እስከዛ ድረስ የተጻፈውን አንብቡ። ሐዋርያት እሺ፣ መልካም ስራ ምንድን ነው የሰራን እንደሆነ የክርስቶስ ደቀ መዛሙርት መሆናችን ይታወቃል። ወገኖች፣ የክርስቶስ ደቀ መዛሙርት መሆናችሁ ይታወቅ ዘንድ መልካም ስራ መስራት አለባችሁ እየተባላችሁ ነው ኦርቶዶክሳውያን ወንድሞቻችሁ። አዎ፣ በዚህ ሀሳብ እስማማለሁ። ወንጌል ካወራችሁ by the way እንስማማለን። ወንጌል የምታወራበት part ላይ እኛም አሜን እንላለን። ስትዘባርቅ ነው ችግሩ። በስራ ይጸደቃል ብትል ኖሮ አሁን አልስማማም ነበር። ስለዚህ ከላይ ምን ይላል? ሰው ሁሉ የሚለው ውስጥ እንግዲህ ያው ዮኒን አይጨምርም። የመጀመሪያው መስመር ላይ ከላይ የመጀመሪያው መስመር ሰው ሁሉ የሚለው ላይ ዮኒ የለበትም። እሺ፣ አሁን እሱ ያሳየናል። ወይም ሐዋርያት የሉበትም ሊል ነው። አሁን ደግሞ ሲያሳየን ግን ከላይ ምን ይላል? ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖትም ነው እንጂ በስራው ለመጽደቅ አይችልም ብለናል። No, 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 no፣ ሰው ሁሉ ውስጥ ሐዋርያት የሉበትም የሚለው ሊያሳየን ነው። ሰው ሁሉ ውስጥ እኔ የለሁበትም የሚለውን ሊያሳየን ነው ማለት ነው። It's that simple። መቀጠል የሚፈልግ ሰው ካለ ይቀጥል። ብሩኬ፣ ዳንዬ ቀጥሉ፣ እንዳይረዝም። ምንም እኔም ባወራው እናንተ ብትሉ ተመሳሳይ ሀሳብ፣ ሰፊ ጊዜ እንዳልወስድ እኔም ከዚህ በላይ። ተባረኩ። ዳኒ ያላችሁ፣ ብሩኬ፣ ፓስተር ወጌ፣ ዜዶ፣ መቀጠል የሚፈልግ ሰው ካለ እንጂ እኔ ቀኑን ሙሉ ማለት እችላለሁ። ደስ ነው የሚለኝ እንደ ይሄ discussion ማ በተለይ መጽሐፍ ሲከፈት ጥሩ ነው። አንዳንድ ጊዜ የሀገሩን ሰርዶ በሀገሩ በሬ
ቆንጆ አያያዝ እኮ ነው የያዝከው ዳጊ።
በዚሁ ቀጥል።
ቆንጆ አያያዝ ነው።
Okay፣ እሺ፣ መረጃውን ያምጣና እሺ እንጨርስ። እሺ፣ የሐዋርያቶች ያለው መረጃ ያምጣና እንጨርስ።
አምኖ ይውጣ ወይ ደግሞ ክዶ ይውጣ የቤተ ክርስቲያኒቷን መጽሐፍ።
አዎ፣ ይገላግለን እስኪ እንግዲህ። ስለዚህ ይሄን የመጨረሻውን መጽሐፍ ብቻ እንዲለጥፍለትና ሲመጣ ከዚህ እንጀምራለን። እስከዛ ሌላ ሰው እንቀበል፣ ቁጭ ብለን አንጠብቀው። ዜዶዬ ወይ አንድ ሰው ሌላ ሰው ተቀበሉና ልጁ ሲመጣ ደግሞ እንቀጥላለን። ያው ይመጣሉ የሚለው ጥያቄ ምልክት አለ። ተቀበሉ። እንግዳ ገብቷል መሰለኝ፣ ሌላ ሰው ጊዜ ነው።
እሺ ማራማዊት ሰላም ነው?
ሰላም ነው።
እንዴት ነሽ እህቴ?
እንዴት ዋላችሁ?
ከየት ቤተ እምነት?
እግዚአብሔር ይመስገን። አይ እኔ እንኳን ክርስቲያን ነኝ።
እሺ ተባረኪ። እሺ።
አሜን አሜን። እኔ የሆነ ሰዓት ላይ ያው ባለቤቴ ክርስቲያን አይደለም ኦርቶዶክስ ነው እና የሆነ ሰዓት ስናወራ እውነተኛውና ቀጥተኛውን ሃይማኖት በሚለው ታሪክ ወደኋላ አጥንቶ ማውራት ጀመርንና ወደ ኦርቶዶክስ ሃይማኖት ጋር ሄደ። በፊት የነበረችው ኦርቶዶክስ ናት፣ መጤው ግን ፕሮቴስታንት ነው ምናምን ምናምን ወደሚለው ታሪክ መጣንና እስቲ ስለዛ ትንሽ እንድታወሩልኝ ፈልጌ ነው ለራሴ clear እንዲሆንልኝ።
እሺ አንቺን ነው ወይስ ባለቤትሽን?
አይ እሱ አሁን የለም ገዳም ሄዷል። እኔ ለራሴ ነው የፈለኩት። በኋላ ስናወራ ከእሱ ጋር እንድንነጋገርበት ብዬ ነው።
እሺ እሺ እንግዲህ ማየት ያለብን በጣም ብዙ ሰዎች እንደዚህ ያስባሉ እና ኦርቶዶክስ ቀዳሚ ናት ምናምን ይላሉና ቀዳሚነት መታየት ያለበት በእግዚአብሔር ቃል መሰረት ነው መመዘን ያለበት። እና ስለዚህ በምንድን ነው የቀደሙት ነው ጥያቄው። Okay፣ በምንድን ነው የቀደሙት? So የቀደመ ካሉ አሁን ላይ ያለችው ኦርቶዶክስ ሐዋርያቶች እንዳስተማሩት ነው ወይ እያስተማሩ ያሉት? Okay፣ የቀደመ ሰው መቼስ በሐዋርያት መሰረት ላይ የተጣለ ከሆነ የሐዋርያት ትምህርት አሁን ቤተክርስቲያኒቱ ውስጥ መታየት አለበት አይደል? Okay፣ እስቲ እናያቸው። ለምሳሌ የትኛው ሐዋርያ ነው ስዕል ስሎ በስዕሉ ፊት ወድቃችሁ ስገዱ፣ በስዕሉ ፊት ጸልዩ ያለው ሐዋርያ የትኛው ሐዋርያ ነው? ከየትኛው ሐዋርያ ነው የተማሩት? የትኛዋ የቀደመችው ቤተክርስቲያን ናት ይሄንን ልምምድ የምታደርገው? አይ መጽሐፍ ቅዱስ ውስጥ አለ ወይ? ጭራሽ ተውት፣ ሐዋርያ መጽሐፍ ቅዱስ ውስጥ አለ ወይ? መጽሐፍ ቅዱስ ውስጥ አለ? በስዕል ፊት ወድቆ የሚሰግድ፣ ለስዕል ጸሎት የሚያቀርብ፣ ከስዕል ጋር የሚተሻሻ አለ?
የለም።
የለም። ስለዚህ እቺ ቤተክርስቲያን በዚህ እንደዚህ ከሆነ እምነቷ በሐዋርያት መሰረት ላይ ተመሰረተች አይደለችም ማለት ነው። ሐዋርያቶች እንደዚህ አይነት እምነት ስለሌላቸው። እስቲ እንቀጥል። የትኛው ሐዋርያ ነው? የትኛው የጌታ ደቀ መዝሙር ነው መዳን ደግሞ በሌላም ይቻላል ብሎ የሰበከና ያስተማረ የትኛው ሐዋርያ ነው? የትኛው ሐዋርያ ነው? እስቲ እንጠይቅ። ጴጥሮስን እንጠይቀው። ጴጥሮስ ሲናገር መዳን በሌላ በማንም የለም ብሎ ነው የሚናገረው። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ሌላ ስም የለም ነው። ጳውሎስ ቢጠየቅ የሚናገረው የመዳን ሚስጥር ምንድን ነው ተብሎ ቢጠየቅ ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ ሰው በአፉ መስክሮ ይድናል ይጸድቃል ብሎ ነው የሚናገረው። Okay፣ ታዲያ ዛሬ ላይ ቤተክርስቲያን ውስጥ ያለው የመዳን ተስፋ ታዲያ ከየት የተማረችውና ከየት ያገኘችው የትኛውን ሐዋርያ ያስተማራት ነው? የተክለ ሃይማኖት የመቃብር ስፍራ እኮ ለኃጢአት ለበደል እኮ ቤዛ የሆነ እኮ ነው። ምናልባት ገዳም ሄደ የምትይኝ ተክለ ሃይማኖት ከሆነ።
አዎ፣ በእርግጥ ተክለ ሃይማኖት ነው ሄደው።
የሄደው እዛ ነው።
እዛ ነው ሄደው።
የመቃብር ስፍራው ቤዛ የተባለበት ቤተክርስቲያን ማለት ነው። ሰዎች ሄደው እዛ ቢቀበሩ ይድናሉ ተብሎ የተነገረለት ማለት ነው። የትኛው ሐዋርያ ነው? የትኛው ሐዋርያ ነው የመዳን ተስፋ በመቃብር ስፍራ ላይ አለ፣ መቃብር ስፍራ ቤዛ አድርጎ የተሰጠ ሐዋርያ አለ እንደዚህ ያስተማረ? በጭራሽ የለም። በጭራሽ የለም። በጭራሽ የለም። የኃጢአት ይቅርታ ስርየት የሚገኘው በክርስቶስ ኢየሱስ በማመን ብቻ ነው።
ዳኒ የሆነ ሰዓት ደግሞ ምን አለኝ፣ ተክልዬም ምናምንም ሁሉም ወደ ክርስቶስ ነው የሚወስዱን። ከዛ ደግሞ ክርስቶስ ደግሞ የዘላለም ድነት አለው እንጂ ቀጥታኛ እነሱ የዘላለም ድነት ያድነናል አላልንም አለኝ። እያወራን ማለት ነው። አንቺ ወደ ክርስቶስ መሄድ ስትፈልጊ ነው እነሱ መንገድ የሚሆኑሽ፣ እንደ ትህትና እዩ። ከዛ እኔ ደግሞ አይ እኔ ደግሞ አልፈልግም፣ እኔ ራሴ በቂ ነኝ፣ እሱ ጋር ለመሄድ በቂ ነኝ። ለዛ ነው ክርስቶስን መጀመሪያ የመጣው ለዛም ነው ብዬ አወራን ባለው biblical ማለት ነው። እና ያላቸው point of view ያ ነው።
አዎ እኮ እሱ ነው እንግዲህ የትኛዋ ቤተክርስቲያን ናት ነው። ለምሳሌ ጳውሎስ እኔ መንገድ ነኝ ያለበት ቦታ አለ? ጴጥሮስ እኔ መንገድ ነኝ፣ ዮሐንስ እኔ መንገድ ነኝ ያለበት ቦታ አለ?
የለም፣ የለም።
መንገድ የሆነውን ኢየሱስን ይጠቁሙ ነበረ እንጂ በራሳቸው መንገድ አልነበሩ። Okay፣ በራሳቸው መንገድ አልነበሩ። መንገዱማ እኔ መንገድም እውነትም ሕይወትም ነኝ ያለው ኢየሱስ ነው። ከኢየሱስ ውጪ ሌላ መንገድ የተባለ፣ እውነት የተባለ፣ ሕይወት የተባለ የለም። አየሽ፣ ሐዋርያቶች በዘመናቸው ሁሉ ያደረጉት መንገድ የሆነውን ኢየሱስን ይጠቁሙ ነበረ። ሰዎች ወደ ማን እንዲመጡ? ወደ ኢየሱስ እንዲመጡ እንጂ ራሳቸውን መካከለኛ መንገድ አድርገው አስቀምጠው አያውቁም።
ሐዋርያው ጳውሎስ ያንን ሁሉ መጽሐፍ ሲጽፍልን አንድም ቦታ ላይ እኔ መንገድ ነኝ አላለም። መንገድ የሆነውን ኢየሱስ ክርስቶስን፣ ሕይወት የሆነውን ኢየሱስ ክርስቶስን ግን ይጠቁም ነበረ ታለ። እና ይቺ ቤተክርስቲያን ይሄንን እውነት ይዛ፣ አሁን ይሄኛውን ሐሳብ ይዛ መጀመሪያ ነው የተመሰረቱት ካለች እንደዚህ የተመሰረተች ቤተክርስቲያን የለችም። ከመዳን አንጻር ይሁን ከሃይማኖት ስርዓትና ወግ አንጻር የትኛውም ማለት ነው። እና እንዲህ አይነት ልምምዶች ተገቢ አይደሉም።